በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው፣ ስለ መግቦቱ ሁሉ ከሁሉ በሚቀድም ገንዘብ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ይቅርታው፣ ምሕረቱ፣ መግቦቱ፣ በጎነቱ ለዘላለም የባሕሪ ገንዘብ የሆነ እንደ አምላክ የሚሆን አብ ወልድ መንፈስ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል አምላክ ወላዲተ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላካችን ከተከፈተች ገነት ከተነጠፈች ዕረፍት በቸርነቱ ያድርሰን። ዛሬ ቅድስት ሥላሴ የእመቤታችን የመልአኩ የሊቀ መላእክት የቅዱስ ሩፋኤል የቅዱስ ወካህን ወነቢይ ወጻድቅ የመልከ ጼዴቅ የነ ቅዱስ ሰራጴዮን የነ አፄ ዘርዓ ያዕቆብ የሌሎቹም ቅዱሳን አባቶቻችን የነገሥት ጻድቃን ዓመታዊ በዓል ነው። ከዚያ በተረፈ በዓሉን የምናውቀው ርኅወተ ሰማይ የሰማይ መከፈት በሚል ነውና የዕለቱን ስም እንደ ርዕስ ተጠቅመን ትምህርታችን እንማራለን ማለት ነው። ቅድም የጠቃቀስኳቸውን እየነካካ እንሄዳለን። ዛሬ እንግዲህ በዓለ ሥላሴ ነውና በዓለ ሥላሴንና ርኅወተ ሰማይን ወይም ተርኅወተ ሰማይን አንድ ያደረገ አንድ የመጽሐፍ ቅዱስ ክፍል ጥቂት ላንብብና ከዚያ በኋላ ትምህርታችን እንቀጥላለን። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ መጨረሻው። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ መጨረሻው። ያን ጊዜ ጌታችን ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታችን ኢየሱስም መልሶ አሁንስ ተው፣ እንዲህ ጽድቅን ሁሉ ልንፈጽም ይገባናልና አለው። ከዚህም በኋላ ተወው። ጌታችን ኢየሱስም ከተጠመቀ በኋላ ወዲያውኑ ከውኃ ወጣ፣ እነሆ ሰማይም ተከፈተለት፣ የእግዚአብሔርም መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ትምህርታችን ቁጥር 17 ላይ ባለው እነሆ ሰማይ ተከፈተ ተከፈተለት ይላል። እርሱም መነሻ አድርገን ስለ ሰማይ መከፈት ግን እንዲያው ርዕስ እናድርገው ብዬ ነው እንጂ ከዚያ የበለጠውን ሰዓት የሚወስደው ከዚህ ሀተታ ውጭ ሌሎች ጉዳዮች ስላሉን ዕለቱን የተመለከቱ ነገሮችን እናነሳለን። ከሁሉ የሚቀድመው ነገር ያለንበት ወርሃ ጳጉሜን ነውና ወይም እንደ ሊቃውንት አነጋገር ጳጉሜን ያቺ ጉ ታውቃላችሁ፣ ብዙ ጊዜ ጉና ጉን ብዙ ሰዎች አንለይም። ደህና ዋላችሁ። ጉ ሲል ኡ sound ወይም ኡ ድምጽ ያለው እሱ ሁለተኛው ነው። ጉ ሲል ግን ከዛ ከህጹጻን ያለው ነው። ገብቷችኋል? እንዴት ዋላችሁ? አሁን ጎንደር ነው ጎንደር ነው የሚባለው። በነገራችሁ ላይ ጎጃምና ጎንደር ተመሳሳይ ጎኑ ለሁሉም ጎጃም ስንል ኦ ነው፣ ሳብአዩ ማለት ነው፣ ሰባተኛው ነው። ጎንደር ስንል ግን ህጹጻን ላይ ያለው ነው። ጎንደር ገብቷችኋል? ሲጻፍ አናቱ ላይ አይደለም። አናቱ ላይ ጎጃም ለማለት አናቱ ላይ ነው። ጎንደር ለማለት ግን ጎኑ ላይ ነው። ጎኑ ላይ ሆኖ ግን ትንሽ ቅጥያ ነገር ያላት ማለት ነው። ገብቷችኋል?
ልክ እንደዛ ጳጉሜን ሲባል እኛ አሁን ጳጉሜን ካልን ኡ sound ሳይሆን ጳጉሜን በሰያፍ ነው የምትሉ እናንተ። ጳጉሜን ገብቷችኋል? ጳጉሜኖስ ጳጉሜን ትርፍ ጭማሪ እንደማለት። እቺ ኢትዮጵያ መቼም ለምደነዋል። ድሮ የምትታወቀው የ13 ወራት የፀሐይ ጸጋ ይባላል አይደለም? ደህና ዋላችሁ? እውነት ነው አይደለም? ንገሩኝ። 13 ወር ሙሉ ፀሐይ ይወጣበታል አይደለም? እስከ 6 ወር ፀሐይ ማይ፣ እስከ 6 ወር ጨለማ ማይ አገር እንዳለ እንሰማለን። 13 ወር ሙሉ ፀሐይ አለ። የፈለገ ዝናብ ቢበዛ ሐምሌም ነሐሴም ጳጉሜንም ሰኔም ፀሐይ አለ። አሁን ግን ግራ የገባን የ13 ወር የፀሐይ ጸጋ እሱ እንዳለ ሆኖ የ13 ወር ወሬኛ ትውልድ ፈጥረን የሀገራችን መታወቂያ እሱ ነው። 13 ወር ሁሉ አውርቶ የማይከብደው፣ ወሬ የማያልቅበት፣ ወሬ የማይሰለቸው። ስለዚህ አሁን ምንድነው የምትባል? 13 ወር ሁሉ የሚያወራ ዜጋ ያላት ህዝብ አይደለች ኢትዮጵያ? እንዴት ዋላችሁ? ኢትዮጵያ ውስጥ ሰራተኛው ነው የሚበዛ ወሬኛው ነው የሚበዛ? አረ እንዴት ዋላችሁ? እንዴት ዋላችሁ? ሀገር ለምሳሌ በጣም ፈተና ላይ ናት አይደለም? አሁን እኮ የሚዋጋውና የሚያወራው ከሚዋጋው ይልቅ ፌስቡክ ላይ ሰበር እያለ የሚጽፈው ይበዛል። መድኃኔዓለም ልቡን ይስበርለትና እና ለንስሐ ማለት ነው፣ አይዟችሁ ለሌላ አይደለም። አስቡት፣ የሚሰራው አንድ የሚያወራው 1000። ምን አለ ስራ ብንሰራ እና ኢትዮጵያ ለየት የምትለው 13 ወር ሙሉ የሚያወራ እኔ በእውነት እንደ እንትን እኮ ነው የሆነ ግን National Geographic ላይ የሆነ ነገር ሊያሰሩልን ይገባል። እኔ በሰዎቹ ጋር contact ልፍጠርና ልንገራቸው መሰለኝ፣ ኑና እስኪ ስሩ። ኢትዮጵያ ውስጥ በጣም ያልታየ እንደው ሌላ ሀገር ላይ የሌለ ሁሉ ሰው ወሬኛ፣ ሽማግሌ ወሬኛ፣ አሮጊቷ ወሬኛ፣ ወጣቱ ወሬኛ። ይገርማችኋል። ስልጣን ይዞ ስራ ሊሰራ የተቀመጠ ሰው ቁጭ ብሎ ፌስቡክ ሲያነብ ሲጽፍ ይውላል። ወሬ ስራህን አትሰራም። ደህና ዋላችሁ። ለሁሉም አባቶቻችን 13ኛ ወር ከእግዚአብሔር አግኝተው ስለሰጡ እናመሰግናቸዋለን ለማለት ነው። ይህቺ ወር ጳጉሜን ትርፍናት ማለት በጥሬው አነጋገር ፈረንጆቹ እንደኛ 13 ወር ሳይሆን ያላቸው 12 ወር ነው። ጳጉሜንን በትነዋታል። ያልተበተነችባቸውን ወሮች ስታነሱ እና የካቲት ላይ ስራችሁን ስትሰሩ ታገኙታላችሁ። ለምሳሌ እነሱ 30 30 የሆኑ ወሮቻቸውን ስናጅ ይሏቸዋል አይደለም? SNAJ፣ September፣ November፣ April እና June ማለት ነው። እነዚህ አራቱ 30 30 ናቸው። ከ12 ወር አራት ስናነሳለት ስንት ወር ቀረ? 8 ቀረ። የካቲትን ተውት፣ ምክንያቱም እሱ 28 ነው። ስንት ቀረ? 7 አይደል? ጳጉሜን ስንት ቀን ናት? ሁለቷን ወስዳችሁ የካቲት 28ቱ ላይ ስትጥሉት ስንት ይቀራል? ንገሩኝ። አምስቱ ቀሪዎቹ ላይ ይበተናሉ። እነ August፣ እነ July፣ እነ October፣ እነ December የመሳሰሉ ወሮቻቸው 31፣ በአጠቃላይ አምስት ወሮቻቸው፣ ይቅርታ እንደሱ አይደለም፣ ሰባት ወሮቻቸው 31 ናቸው። ሁለቱ ቀናት ከየካቲት ተቆርጠው ተወስደዋል። ከ February አምስቱ የጳጉሜን ናቸው። አጠቃላይ 7 ይሆናል ማለት ነው። እኛ ግን አባቶቻችን ጥንቱኑ እንደዚህ አይደለም ያቆዩ፣ 12 ወራት 30 30። ይሄ እኮ መጽሐፋዊ ነው። አባታችን ኖህ 30 30 ቀናት ይቆጥር እንደነበረ መጽሐፍ ይናገራል። አንድ ወር 30 ቀን ነው። በጨረቃና በፀሐይ ቢያደርጉት እንኳ 29 እና 30 ነው የሚሆነው እንጂ ከዛ በታች አይሆንም፣ ከዛ በላይም አይተርፍም። ስለዚህ ጳጉሜንን ለብቻ አስቀመጡ። ለብቻ ሲያስቀምጡ ግን ጉዳይ አለ። እነዚህ አምስቱ ቀናት ምንድን ናቸው ትሉ እንደሆነ ተመልከቷቸው። ስንት ቀናት ናቸው? እንዴት ዋላችሁ? አምስት ተኩል ናቸው። ገብቷችኋል? ወይም 5 1/4 ናቸው። ምክንያቱም በ4 ዓመት አንዴ ስድስተኛ ቀን የሚሆነው ይሄ 1/4 ተጠራቅሞ አይደለም፣ 6 6 ሰዓቱ ወይም 15 ኬክሮሱ እሱ ተጠራቅሞ ነው። በ4 ዓመት አንዴ በዘመነ ቅዱስ ዮሐንስ እነሱ leap year ይሉታል። በ leap year የእኛ ጳጉሜን 6 ሲሆን የእነሱ የካቲት 29 ትሆናለች። የካቲት ላይ ነው leap year እነሱ ላይ የምትጨመረው። እንዲህ ሲሆን እነዚህ አምስቱ ቀናት በቤተ ክርስቲያናችን የብሉይ ኪዳን 5500 ነው አይደለም? 5 1/4ኛው የ5500 ዘመን ምሳሌ ነው። አዲሱ ዓመት የአዲስ ኪዳን ምሳሌ ስለሆነ አንድም አምስቱ ወይም ስድስቱ የብሉይ የጳጉሜን ቀናት የዚህ ዓለም ምሳሌዎች ናቸው። ጠቅላላ አዲስ ዓመት የአዝማነ መንግስተ ሰማያት ምሳሌ ከፍርድ ቀን በኋላ፣ አንድም እነዚህ አምስቱ ቀናት የፍርድ የዳግም ምጽአት መታሰቢያዎች ናቸው። ከዚያ ከመስከረም 1 ጀምሮ ያለው ደግሞ በድጋሚ አሁንም የአዝማነ መንግስተ ሰማያት ምሳሌ ነው። አባቶቻችን ይህንን አድርገው ይችን አምስት ዕለት አንዳንዴም ስድስት የምትሆነውን ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ጥምቀት ወይም መጸበል እንዲደረግባት በአስገዳጅ ሕግ ሳይሆን በፈቃድ አስቀምጠው አልፈዋል። ለዚህ መሰረቶቻችን ደግሞ የኢትዮጵያ ጻድቃን ነገስታት ናቸው። የትም ሀገር ብትሄዱ ጳጉሜን የሚባል አለማግኘት ብቻ ሳይሆን በዚህ ጊዜ ጾም፣ ጸሎት ምናምን የሚባል ነገር የለም። ይህንን ያገኘነው ከአባቶቻችን ነው። በተለይ ለዚህ ነገር አበጋዞቻችን ከታች አብርሃ ወአጽብሃ፣ ከመካከል ዛሬውን ዕረፍታቸው እያከበርንላቸው ያለናቸው አጼ ዘርዓ ያዕቆብ፣ ቀጥሎ የመጨረሻው አጼ ናኦድ ናቸው። በተለይ ምስጢሩ የተገለጠላቸው እመቤታችን ቃል በቃል የተነጋገረቻቸው በጳጉሜን ወር ምን ምን እንደሚከበር፣ ለምሳሌ ዛሬ ስንክሳር ላይ የአብ የወልድ የመንፈስ ቅዱስ በዓል ነው አይልም። የት ነው የምናገኘው? የአጼ ናኦድ ዜና ሕይወት ላይ ነው የምናገኘው። ዛሬ ሰማይ መከፈት ነው አይልም መጽሐፍ ቅዱስ። የት ነው የሚገኝ? ማለት ስንክሳር እንደዛ አይልም። የት ላይ ነው የሚገኘው? በቁጥር ትምህርት፣ በቤተክርስቲያን ትውፊት፣ በዚያው በአጼ ናኦድ ዜና ሕይወት ላይ፣ በነ ድርሳነ ራጉኤል፣ በነ ድርሳነ ኡራኤል በታተመው ሳይሆን ብራና እና ይቺ አባቶቻችን ላይ እንግዲህ አስቡት። ደህና ዋላችሁ። ወደ አዲሱ ዘመን ስንሸጋገር አንደኛ የክርስቶስን የማዳን ስራ ብሉይ ኪዳን፣ ሐዲስ ኪዳን፣ አምስቱ ቀናት የብሉይ ኪዳን ምሳሌ ብለን አዲሱ ዘመን የአዝማነ መንግስተ ሰማያት ይቅርታ የአዲስ ኪዳን ምሳሌ ብለን ነገረ ሃይማኖት እንዲረዳን፣ ሁለተኛ አምስቱን ዕለታት የዚህ ዓለም ምሳሌ አዲሱ ዓመት የአዝማነ መንግስተ ሰማያት ብለን አዝማነ መንግስተ ሰማያትን ተስፋ እንድናደርግ፣ ሶስተኛ አምስቱን ቀናት የፍርድ የዳግም ምጽአት ምሳሌ አድርገው አዲሱ ዓመት የአዝማነ መንግስተ ሰማያት ምሳሌ ሲያደርጉ የጌታን ፍርድ አስበን ንስሐ እንድንገባ እችን ጊዜ እንግዲህ ይሰቡ በስጋችንም ታጥበን። በነገራችሁ ላይ ጳጉሜን የማይታጠብ ነገር አለ? ደህና ዋላችሁ? እንዴት ዋላችሁ? ሰው ሁሉ ወንዝ ይወርዳል አይደል? እዚህ ላይ ግን ማስጠንቀቂያ ልስጣችሁ። በነገራችሁ ላይ ሌሊት ወርዶ መጠመቅ ልማድ ነው ሃይማኖት ነው? እንዴት ዋላችሁ? ልማድ ነው ሃይማኖት ነው? አይ ተው አትድፈሩ። ብዙ ሌሊት ወርዶ መጠመቅ ብዙ ጊዜ ምንድን ነው የሚባል በልማዱ ወፍ ሳይቀምሰው። ለነገሩ የከተማ ልጆች አታውቁም። ወፍ ታውቃላችሁ? ምንድን ነው ወፍ? ወፍ ሳይቀምሰው ይባላል አይደለም? ይሄ እኮ ባዕድ አምልኮ ይሆናል። አንዱ ደንቆሮ ተነስቶ ባዕድ አምልኮ አይደለም። ሊቃውንት ያውቁታል። በትርጓሜ ዲያብሎስን ዖፍ ይለዋል አይደለም? ምስጢር ነው ወፍ ሳይቀምሰው ማለት። ወፍ የተባለ ጠላት ነው። አንድ ሁለተኛ በሌሊት የምንጠመቅበት ምክንያት ጌታችን ኢየሱስ ክርስቶስ የተጠመቀ መቼ ነው? ሌሊት ነው። ሶስተኛ መጽሐፈ ስነ ፍጥረት ላይ ሌሊት 9 ሰዓት ላይ በዛቲ ሰዓት ይወርድ መንፈስ ቅዱስ ላዕለ ማያት ወይም ለቀድሶ ማያት ይላል። ሌሊት ላይ መንፈስ ቅዱስ ወርዶ ውሆችን ይቀድሳል። እንዲያ ባይሆን የሰው ልጅ ውሃ በጠጣ ማግስት በሞተ ነበረ። ለምን? አጋንንት ሌሊት ሌሊት ውሃ ይመርዛል፣ ክፋተኛ ስለሆነ። ገብቷችኋል? ሌሊት የመሆኑ ስለዚህ ሃይማኖታዊ ጉዳይ እንደሆነ እወቁት ብዬ ነው። ነገር ግን ከ9 ሰዓት በፊት የሚሄድ ግን እሱ የአጋንንት ሰራዊት ነው። ገብቷችኋል? 10 ሰዓት ነው አብዛኛው መደረግ ያለበት 10 ሰዓት ላይ። በጣም ብንቀድም 9 ሰዓት፣ በጣም ብንዘገይ 10 ሰዓት።
ነገር ግን በሌሊት መንቀሳቀስ የማይችል ሰው ከሆነ ቀንም ማድረግ ይችላል። እንዲያውም ጳጉሜን ጾም ስለሆነች መጠመቅ የነበረብን ቀን 9 ሰዓት ላይ ነበረ። ያ የሌሊቱ ስርዓት እንዳለው ነው። ቅዳሜና እሑድ ሲሆን ሌሊት እንጠመቀዋለን። ከሰኞ እስከ ዓርብ ግን ባለፈው ተነጋግረን የለም ጾምና ጸበል እኩል አይሄዱም። ጸበል መጠመቅ ጾም ያሽራል ብለናል። ግን አሁን ይሄ መቼም ይሁን ለጊዜው ጳጉሜን የተለየ ስለሆነች በሚል ነው። እንደገና የጳጉሜንን ነገር አሁን እንግዲህ እሱ እንድናስበው እንደው የሌሊቱ ነገር በዛው ሳልዘነጋው ልናገር እና ያን አስበን መንግስተ ሰማያትን ተስፋ እንድናደርግ ከዛ ስጋ ይታጠባል። እኛ ብቻ እኮ አይደለም። በጳጉሜን ምንድን ነው የማይታጠብ? የቤት ዕቃ ይታጠባል። የሚገርማችሁ ነገር ብርድ ልብስ እንኳን ብርድ ልብስ አሁን አይታችሁ ከሆነ ዓመት ሙሉ ወላ እንዲያው ህፃናት ቢጸዳዱበት እንኳን አይታጠብም አይደል? ጥርግ ጥርግ አድርገህ ዝም ብለህ እዛው ላይ መተኛት ነው አይደል? የጳጉሜን ውሃ የማይነካው የለም። ለምን ብትሉ ውሆች የተቀደሱ ናቸው። በምን ምክንያት? በኢዮብና በዮሐንስ መጥምቁ ምክንያት። ጻድቅ ኢዮብ ሰላም ለኢዮብ ዘኢነበበ ከንቶ አመ አኀዞ አበቅ አማሂቦ ለጥሪቶ እንዲለው 30 ዘመን የነበረው ደዌ የለቀቀው በማየ ዮርዳኖስ በዛቲ ዕለት ታጽበ ኢዮብ በማየ ተከዜ ወነጽሐ እምኩሉ ደዌሁ ይላል። ኢዮብ በፈሳሽ ውሃ በዮርዳኖስ ታጠበና ከደዌ ሁሉ ዳነ። ወዝንቱ ኮነ ልማዶሙ ለሰብእ ሶበ ይመልእ ማየ ተከዜ ይጠመቁ በማይ ሐዲስ ወይትባረኩ ቦቱ በአውደ ዓመት ይላል። ይህም ለኢትዮጵያውያን ትውፊት ሆነና በጳጉሜንና በአዲስ ዓመት በፈሳሽ ውሃ፣ በነገራችን ላይ በፈሳሽ ውሃ ነው የሚባለው ቢቻል። ለዚህ ሲባል ደግሞ የጎንደር ነገስታት ከተማቸውን ሲያዋቅሩ ሶሪያ ውስጥ ያለችው ስሩግ በማእከለ ክልኤቱ አፍላጋት ይላል፣ በሁለት ወንዞች መካከል ኤፍራጥስና ጤግሮስ። ጎንደር ስሩግ ማለት ናት። ለምን? ያዕቆብን የመሰለ ብዙ ሊቅ ተነስቶባታል። ዛሬ የተቀደሰ ያዕቆብ ዘስሩግ አይደል? አላስቀደሳችሁ፣ እግዚአብሔር ይስጣችሁ። ያዕቆብ ዘስሩግ ነው የተቀደሰ ተንሥኡ በፍርሃተ እግዚአብሔር። እና ጎንደር እንደ ስሩግ ናት። እንደ ኤፍራጥስ አንገረብ ነው፣ እንደ ጤግሮስ ቀሃ ነው። በነገራችሁ ላይ አባቶቻችን ለቀሃና ለአንገረብ በጣም ክብር አላቸው። የሚገርማችሁ ነገር ቀሃና አንገረብ እንኳን ለክርስቲያኑ አይታችሁ ከሆነ አይሁዶቹ ወለቃን የመረጡት ለውሃው ለመቅረብ ነው ይባላል። ለቀሃ ለምን? የአይሁድ እምነት ከጸሎት በፊት መታጠብ ስላለው ሳይታጠቡ ሻባዝ ይሉታል አይደለም? ታጥቦ ነው አምልኮ የሚያደርሱ። ከታች አዲስ ዓለም ደግሞ ለውሃ ቅርብ ናቸው አይደለም? እስላሙ ለምን? እነሱም ሳይታጠቡ አይሰግዱም አይደለም? አዎ። ለሶስቱም ያገለግል ነበር። ይገርማል። ቀሃና አንገረብ ታዲያ ቀሃን ከመውደዳቸው የተነሳ ቀጠንጠን ያለ ጠላ ሲቀርብላቸው ወይም ምንድን ነው የሚባል? ቅራሪ ነው የሚባለው። ደህና ዋላችሁ? ልስደባችሁ? ልስደባችሁ? አንዳንዱ ትውልድ የከረመ ወይን ጠጅ ነው። አንዳንዱ ትውልድ ጠላ ነው። አንዳንዱ ቅራሪ ነው። አንዳንዱ ደግሞ ጨርሶ ከውሃም የጎርፍ ውሃ ነው። ውሃ አለ አይደል? ጥሩ ውሃ ደግሞ የጎርፍ ውሃ አለ። ከየትኛው ናቸው? ከጎርፍ አይደል? እሱ ይሻላል። እውነት ለመናገር እኮ የተማረ የሚባለው ሰው ራሱ ቅራሪ ነው እኮ። ይሄ አስኳላም ተማርኩ መንፈሳዊም ተማርኩ የሚለው ምንድን ነው? ኧረ እንደ ቅራሪ እስኩም ነገር አለው። አሰር ውሃ አይደል የሚባል በገጠር ጥሩ ነው። እናስተውለው እና ቀጠንጠን ሲልበት ምን ይላል ጎንደሬ? የውሃ የውሃ ምን አለኝ ቀሃ እዛ ይጃሉ ጎነጨው ቀድሞ። በነገራችሁ ላይ ቀሃ እኛ እንኳ ደርሰን እናውቀዋለን። በበጋ አይደርቅም። እኔ አሁን ቀሃ በበጋ የለም አይደል? ይገርማል። አንገር እንኳ ጭልጭል ነው የሚለው አይደርቅም ጨርሶ። አሁን ግን ያው ጊዜው እየከፋ ለሁሉም እቺ ጳጉሜን ጎንደር የነበሩ ሊቃውንትም ብዙ ስራ ሰርተውባታል። እንዲያው ዝርዝሩ ብዙ ሰዓት እንዳይወስድብን በዛም አለ በዚህ ግን ዋናው እንዲታወቅ የምንፈልገው ነገር ጳጉሜንን አባቶቻችን እንዲያደርገው አመጡልን፣ ሰሩልን። በ4 ዓመት አንድ ጊዜ 6 እንድትሆን፣ በ600 ዓመት አንድ ጊዜ ደግሞ 7 እንድትሆን አድርገዋል። ይህም አባቶቻችን እንደሚነግሩን በአድያም ሰገድ ኢያሱ ዘመን የዮሐንስ አልጋ አድያም ሰገድ ኢያሱ ሲተካ ጳጉሜንን 7 አድርገዋት ነበረ ይባላል። እንግዲህ እንዴት እንደሆነ ታሪክ መመርመር ነው። ለሁሉም ይህች ጳጉሜን የጾም የጸሎት የስግደት የሕጽበት ስጋዊ የሕጽበት መንፈሳዊ ሁሉም ነገር ታጥቦ በአዲስ ነው የሚገባ። ስጋም ታጥቦ ነፍስም በንስሐ ታጥባ ነው ማለፍ ወደ አዲሱ ዓመት። እሱ ብቻ አይደለም፣ በጳጉሜን ይቅርታ የማይጠይቅ ሰው እሱ ጋኔን ነው። ሳይታረቁ እኮ አዲስ ዓመት የለም። ደህና ዋላችሁ። የበደለ ክሶ፣ የቀማ መልሶ፣ የተበደረ ከፍሎ፣ አቅም ከሌለው ትቶለት ይቅር ብያለሁ ተብሎ ይቅር ተባብሎ አዲስ ዓመት አልያ አዲስ ዓመት አልገባም። በነገራችሁ ላይ ይቅር ሳይባባሉ መስከረም 1 የገቡ አሁንም ጳጉሜ 5 ላይ ናቸው። ከዛ ጥር ላይ ገብቶ አሁንም ጳጉሜ 5 ላይ ናቸው። ያ ማለት ገና ብሉይ ኪዳን ላይ ናቸው። አስቡት። አሁን ለምሳሌ ደህና ዋላችሁ። አሁን አይሁድና አሕዛብ የሚኖሩት እንደ ብሉይ ኪዳን አኗኗር ነው አይደለም? ክርስቶስ እንዳልተወለደ፣ ክርስቶስ እንዳልሞተ፣ ክርስቶስ እንዳልተነሳ አይነት ኖራል የሚኖሩ እንደነሱ ሆነ ማለት ነው። ክርስቶስ ሞቶልኛል፣ ቸሩ መድኃኔዓለም እኔን ለማዳን ሞቷል። በነገራችሁ ላይ ክርስቶስ መድኃኔዓለም የሞተ እኛን ለመታረቅ አይደለም? ንገሩኝ እንጂ። አዎ፣ ገብረ ሰላማ በደመ መስቀሉ ብሎ በመስቀሉ ላይ ባፈሰሰው ደም አይደለም የታረቀን? ታዲያ ቀተሎ ለጽል ጥልን ገደለ እያልን እየተናገር እሱ ብቻ አይደለም። ወሶበ እንዘ ጸሩ ንሕነ እኛ ጠላቶቹ እያለን ተሳሃለነ በሞተ ወልዱ በልጁ በአንድያ ልጁ ሞት ታርቆናል። ስለዚህ ሳይታረቅ አዲስ ዓመት የለም። ሳይታረቁ ልደት፣ ሳይታረቁ ትንሣኤ፣ ሳይታረቁ አዲስ ዓመት የለም። ስለዚህ ቅዱስ ጳውሎስ ስለ እግዚአብሔር ብላችሁ ታረቁ እንታረቅ ይላል እና መታረቅ ነው ከዛሬ ጀምረ ማሰብ ነው። ደህና ዋላችሁ። ኧረ እንዴት ዋላችሁ? ለአዲስ ዓመት ደግሞ ይኸውላችሁ ገንዘብ ላለው ሳይሆን ለምታውቁት አንድ ድሃ የሆነ ነገር ማድረግ አለባችሁ። ገብቷችኋል? አሁን እኔ ዛሬ በግልጽ ልል አሁን ድሃ ነው ብለው አስበው መሰለኝ ዛሬ አንድ ሰው ስጦታ ለአዲስ ዓመት እንዲያው እንደዚህ እንደዚህ ወይ በግ ምናምን ብሎ አመጣ። አይ ማረገውን አውቀዋለሁ፣ ግን እቀበልሃለሁ። አልቀበልም አልልም፣ እቀበልሃለሁ፣ ግን ለምን እንደማውለው አውቃለሁ። ችግር የለውም። አንድ ድሃ አስደስቶ አዲስ ዓመት ሲነጋ ዛሬ የተነበበውን ወንጌል ሰምታችሁታል። ተርቤ ተጠምቼ ሲል ጌታ ሆይ የት አይተን ሲባል ከወንድሞቼ ጌታ ነዳያንን ወንድሞቼ ይላቸዋል። ይገርማቸዋል። ለምን ወንድሞቼ ይላቸዋል ቢሉ ስለ ትሕትና፣ ስለ ፍቅሩ። ዋናው ግን ስጋቸውን ስጋችንን ተዋሂደዋል እና ኢየኀፍር አኀዌ ብሂሎቶሙ እንዲል ቅዱስ ጳውሎስ ለዕብራውያን ወንድሞቼ ይላል። የጌታ ጌታ እኔ ብሎ በእነሱ ተገብቶ ከድሆች ይሄ መንገድ ላይ ተቀምጦ ምናምን እነሱ ነጋዴዎች ናቸው። ይቅርታ አድርጉልኝ። ያው ስጡ፣ መስጠቱን ስጡ። ግን ብዙ ተቀምጦ የሚለምነው አብዛኛው ነጋዴ ነው። ታውቁታላችሁ። ያው አያጡም ብዬ ነው። በየቤቱ ያፈራል። ባለፈው የትንሣኤ 50 ሰው አምጡ ብንል 120 ሰው ነው ሊለምን ያፈረ። በአንድ አካባቢ 120 ሰው ነው የመጣው። ቤቱን ዘግቶ የሚኖር ማለት ነው። 120 ሰው። አሁን ካለን አቅም የተነሳ የምናደርገው ለ50 ሰው ብቻ ነው እኛ ባለን ስራ። እናንተ ግን ገንዘብ ካለህ ቅርጫ ውስጥ ገብተህ ለምን ግማሽ ወይ ሩብ ስጋ ትወስድለት? ገብቷችኋል? ስጦታ እያልክ ለምን ወደ ሀብታም ጓደኛህን አታስደስተው? ምን ያደርጋል? ገንዘብ ካለ ወደ እኔም አትምጣብኝ። ደህና ዋላችሁ። እኔ ካስፈለገ ልሰጥህ እችላለሁ፣ አልቸገረኝም። ምን ታደርግ እኔ ትመጣለህ? ምን ልታረግ ገንዘብ ወዳለ ጓደኛ ትሄዳለህ? ዝም ብለህ እንኳን አደረሰ በለው፣ ወይም ደግሞ የአበባ ይዘህ ጽጌ ይዘህ እንኳን አደረሰ ብለህ እሷን ስጠው። በቃ ገንዘብ ነክ የሆነ ነገር ለቸገረው እንጂ ላልቸገረው ልጋብዝ ብለህ በአዲስ ዓመት ቢራ ምናምን አታጠጣው እባክህ፣ ተያይዘህ ገሃነመ እሳት አትግባ። ስለዚህ በአዲስ ዓመት አንድ ድሃ ደስ አሰኙ። ቢያቀት ቢያቀት ግን ይሄ አያቀትም። ከቤታችሁ ከተሰራ ወጥ አንድ እንጀራ በወጥ ዘምስለ ስታይ አይደል ከሚጠጣ ነገር ጋር ያቀታል። በቃ ቢሆን ደግሞ ይዞ መሄድ አይደለም። እንደዛ ከሆነ ይዞ መሄድ አይደለም፣ ይዞ መሄድ አይደለም። ከቤት ጠርታችሁ ናስቲ ብሎ ዝም ብሎ ማለት ድህነቱ እንዳይሰማው። ደግሞ እዚህ ያለ በጣም አስቀያሚ ነገር ባለፈው ተከሰን እያለን እንደዚህ 20 ምናምን እናቶች እናስተዳድራለን ብላችኋል እና አምጡ ብሎ አሉ። አላመጣም፣ ከፈለክ ሰረኝ፣ አላመጣም። ምክንያቱም ቁም ነገሩ መስጠቱ አይደለም፣ ስነ ልቦናቸውን መጠበቁ ነው። ተረጂነን ብሎ እንዳያስቡ ማድረግ ነው እንጂ በአደባባይ ወስጄ ካሰጣሁትማ ምን ያደርግላቸዋል? ረሃብ ቢገላቸው ነው የሚሻል። ስለዚህ እንደ ማንኛውም ሰው በክብር አክብራችሁ ጠርታችሁ ኑ እስቲ ምሳ እንብላ ብሎ ገብቷችኋል። ከድሆች ጋር ደስ ብሎን ካላሳለፍን ምን በዓል ነዋ? ክርስቶስ የተለየው በዓል ይሆናል። በእውነቱ እግዚአብሔር እንግዲህ ለአዲሱ ፀሐይ ሁላችንም ያብቃን። ዘመነ ቅዱስ ማርቆስ ይደምረን።
ይኸው ነው እንግዲህ ወደ ትምህርታችን እንመለስ፣ ወደ ሰማይ መከፈት። ይሄ እንግዲህ ከጳጉሜን ጋር የተያያዘ ነገር ነው። ከዛ ውጪ ዛሬ የአብ የወልድ የመንፈስ ቅዱስ በዓል ነው። እንዴት ቢሉ ይህንን እመቤታችን ናት ለአፄ ናኦድ የነገረች። ስለዚህ እመቤታችንን በዓል ነው። ይሄ ጳጉሜን እንዲጾም ያዘዘች እመቤታችን ናት። እንዲከበር ያዘዘች እመቤታችን ናት። የእመቤታችንን በዓል ነው። የቅድስት ሥላሴ በዓል መባሉ እንግዲህ ሰንበተ ሰንበታት ይባላል። ሰንበተ ሰንበታት ጳጉሜን ላይ እንኳ ባይወድቅ ቀጥላ ያለችው እሑድ ነች የምትሆነው። እንግዲህ 90 91 ቀን እየቆጠራችሁ፣ ይቺ ግን ጳጉሜን መሀል ላይ ያለችው ይቺ ሰማይ የሚከፈትበት ሥላሴ ለሰው ልጆች ሁሉ ያለ ስስት ቸርነታቸውን የሚሰጡበት ዕለት ስለሆነ የሥላሴ በዓል ድንግል ማርያም በቸርነት ለሁሉ። በነገራችሁ ላይ ዛሬ ለኃጥእ ለጻድቅ ጸሎቱ ታውቃላችሁ አይደል? እገሌ ኃጢአተኛ ነው ጸሎቱ አይሰማም፣ የለም፣ ክፍት ነው ዛሬ። የእግዚአብሔር ቸርነቱ በቅዱስ ሩፋኤል በጻድቃን ነገስታት በእመቤታችን ምክንያት በቸርነቱ ምክንያት የሚሰጥበት ዕለት ነውና በዛ ምክንያት ነው የአብ የወልድ የመንፈስ ቅዱስ በዓል የተባለው። ስለ አብ ስለ ወልድ ስለ መንፈስ ቅዱስ በእውነት ምጽዋት በነገራችሁ ላይ ዜና ሥላሴ ላይ እንዲህ ይላል። ሰማችሁ ነው? ዜና ሥላሴ ላይ እንዲህ የሚል ታገኛላችሁ። አንዳንድ ሰዎች ባለማስተዋል ለቅድስት ሥላሴ ተገቢውን ክብር ሲሰጡ አናይም። ለምሳሌ የቅድስት ሥላሴ ቀን ስራዬ ብሎ ኮስተር ብሎ የሚዘክር በጣም ጥቂት ሰው ነው። አንዳንዴ ከሥላሴ በላይ ለጻድቃን ለሰማዕታት ትኩረት እንሰጣለን እና እዚያ ላይ ሥላሴ ተግሳጽ ጽፈዋል፣ ተናግረዋል። መጀመሪያ ማንን ነው ማክበር የሚገባ? አረ ንገሩኝ በደንብ። በቃ ሥላሴ። አይታችሁ ከሆነ የሚገርማችሁ ነገር ሁሉም ምስጋና መጀመሪያ በሥላሴ ነው የሚጀምር። ነባር መዝሙራትን ተመልከቷቸው ነው። የነ ምንዳዬ የነ ኪነ ጥበብ እርግጠኛ አይደለሁም። እንደዚህ ብዙ ጊዜ መቼም በተለይ ምንዳዬን በዚህ በጣም ደስ የሚለኝ ቄስ ነው መሰለኛል። ቄስ ምንዳዬ ቀሲስ ሲባሉ ደስ የሚላችሁ ቄስ የሚለው ቃል ቄስ ክርስቶስ እንኳ ቄስ ተብሏል። እንተ ደንቆሮ ቄስ ተብሏል። ክርስቶስ ቄስ ነው መባል። ቀሲስ ቢባልም ችግር የለውም። ግን በአማርኛችን ቄስ፣ በትግርኛው ቀሺ። በቃ ቄስ ምንዳዬ ሁልጊዜ የመጀመሪያ መዝሙሩ ሥላሴን ነው የሚያመሰግን። እኔ በጣም እወድለታለሁ። ቀጥሎ የእመቤታችን ሁለተኛ። ይሄ ስርዓት ነው። በቃ ሥላሴን በእርግጥ ካሴት ላይ ስለሆነ ችግር የለውም። እንዲያው የክር ነው እንጂ አሁን ሲዲ ስለሆነ ከፈለክ አዶቤ ላይ ትገለብጠውና ወደፊት ወደኋላ ታደርገዋለህ። ሌላውን ወደኋላ ቢያመጣብህ ማለት ነው። በቃ ስለዚህ ሥላሴ ቀድሞ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ቀጥሎ ስብሐት ለእግዝእትነ ማርያም ድንግል ወላዲተ፣ ከዚያ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። እሰግድ ለአብ ወወልድ ለመንፈስ ቅዱስ አሐተ ስግደተ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ነውና ሁልጊዜም ቀድሞ ሥላሴን ማመስገን እና ቅድስት ሥላሴን ማክበር አለብን በጣም። ምክንያቱም ሥላሴ ዘዮሙ ዘአሚሃ በጽባሕ አቡነ ይፍስሐ ይላል አባ ጊዮርጊስ። ሥላሴ የትናንትም ሥላሴ የአሁንም ሥላሴ የነገም ሥላሴ ሁልጊዜም ሥላሴ ነው። አንድነቱ ሶስትነቱ የማይለወጥ የማይናወጥ፣ ለአንድነቱ ሁለትነት ርባኤ፣ ለሶስትነቱ ይቅርታ፣ ለአንድነቱ ምንታዌ ሁለትነት፣ ለሶስትነቱ ርባኤ አራትነት የሌለበት ዘወትር በአንድነቱ በሶስትነቱ ምስጢር ሃይማኖተ አበው እንደሚል ሥላሴ በተዋሕዶ አንድነት በሶስትነት ሶስትነት በአንድነት ነው። መቼም አይለወጥም አይናወጥም። በነገራችሁ ላይ ከሁሉ በላይ ከፍጥረታት ርኅሩህ ሚካኤል ነው። ከሚካኤል እመቤታችን ትበልጣለች። ከእመቤታችን በላይ ንጽጽርም የለው ሥላሴ። ድርሳነ ኪዳነ ምሕረት እንደሚነግረን በእመቤታችን ልብ ውስጥ ያለው ርኅራኄ ከሥላሴ የተረፈ ነው። ከሥላሴ የተረፈ ነው። ስለ ርኅራኄያቸው የፍጥረት ሁሉ ጌታ ስለመሆናቸው ቅዱስ ሥላሴ እንላለን እና ሥላሴን ያው ሊቃውንቱ ያውቁታል። አጋእዝትየ እና አጋዝእትየ እንግዲህ የተለየ ትርጉም ነው ያለው። እሱ ሌላ ጊዜ በትምህርት ጊዜ የሚሰጥ ነው። ለሁሉም ቅድስት ሥላሴን ፈጣሪያችንን አምላካችንን ማክበር በጣም ርኅሩሃን የሁሉ ርኅራኄ። በነገራችሁ ላይ ቅድስት አርሴማ የምትወዱ ከሆነ የቅድስት አርሴማ አምላክ የቅድስት አርሴማ የርኅራኄዋ ምንጭ ቅድስት ሥላሴ ናቸው። የእመቤታችን፣ የመላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት የሁሉም የሥላሴ ቸርነት ይደረብን ይደረብን። እንደ ሊቃውንቱ አባቶቻችን በማህሌት ጊዜ ሥላሴን አመስግነው እንደሚጀምሩት ማለት ነው። አንደኛ እሱ ነው። ዛሬ ቅድስት ሥላሴ ቸርነታቸውን ለፍጥረት ሁሉ የሚሰጡበት ነውና የጸለየ የመቼ ቀለምነ ዘጾመ ወጸለየ ወሰአለ እሙነ ይነስእ እሴቶ እንደተባለ የጾመ የጸለየ የለመነ ዛሬ ዋጋውን ያገኛል። 365 አቡነ ዘበሰማያት ዓመቱን ሙሉ ተኝተህ ግን ጥሩ አይደለም። መድገሙ ጥሩ ነው፣ መድገሙ መልካም ነው። ግን ጳጉሜ 3 ደግሞ አለው ብለህ ከተኛ ግን ገሃነመ እሳት ነው የምትገባ። እንዲህ ያለ ጸሎት የለም። በየቀኑ ነው መጸለይ። የዛሬውን ደግሞ ክብር ነው ትጸልያለህ የቆጠርክ 365 ያንን እንግዲህ ከ100 ሰው አንድ ሰው ከዘለቀው ነው። ስለዚህ እሱ እናነሳለን። ሁለተኛ እመቤታችን ናት። እመቤታችን ድንግል ማርያምን የወደደ ሰው ቆሞ አይወድቅም፣ ወድቆም አይቀርም። ደህና ዋላችሁ። ቆሞ አይወድቅም ማለት በትክክል ከተደገፈባት አይወድቅም። ገብቷችኋል? ምርኩዝ እንዳንወድቅ ነው አይደለም? አይደለም። አመረኳኮዝህ ጥሩ ካልሆነ ግን ትወድቃለህ። ግን ምርኩዝ ደግነቱ ከወደክ በኋላ ተደግፈህ ትነሳበታለህ። እንደዛ አይደለም? ወድቀው ይነሱ በክንድ ነው የሚባለው ነው። ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ ነው የሚባለው። እንደዛ ነው። ምንም አታውቁም ነው፣ እየለገማችሁ ነው። ተረት እንኳን ኧረ በሞት ነው ወይስ እንደ እንጦጦ ነው? የእንጦጦ መምህርስ አይናገር ቢናገር በዓመት ያው መሬት ይላሉ አባቶቻችን አይደል? ነው እንደዚያ ነው። እሺ ይሁን። እማምላክ ድንግል ማርያም ምርኩዝ ናት። ምርኩዝ መሆኗ በምን ታውቋል? ነቢይ ተወፅእ በትር እምስሮ እሴይ ብሎ በትንቢተ ኢሳይያስ 11:1 ላይ ተናግሯል። እንግዲህ በትር ብሏታል። በትር ምስጢሩ እኮ ወደዚያ ነው፣ አምላክን ስለመውለዷ ነው። ይብስት በትር ናትና ያው ልማደ አንስት የሌለባት ፍዳ መርገም የሌለባት ይብስት በትር እመቤታችን ናት። ግን በትር አላት ምርኩዝ ናት። በትክክል ቢደገፏት ከመውደቅ የምትጠብቅ፣ ባይሆን ብንወድቅ ደግሞ ተመርኩዘን የምንነሳባት ናት። ስለዚህ እመቤታችን ድንግል ማርያምን የወደዱ አፄ ናኦድ ስምንተኛው ሺህ ከመግባቱ በፊት እመቤታችን ደጋግመው ደጋግመው ለመኗት፣ ተገለጠችላቸው። እስቲ ስለ ጳጉሜ ምን ላድርግልህ ስትላቸው እመቤቴ እስቲ ስለ ጳጉሜ አስረጅኝ ብለዋል። ስለ ጳጉሜን ዝርዝር አድርጋ ጳጉሜን የሥላሴ በዓል ነው፣ ጳጉሜን ሰማይ የሚከፈትበት ነው፣ ጳጉሜን ለሰው ልጅ ሁሉ ምሕረት የሚሰጥባት ናት፣ ጳጉሜን ጾም ናት፣ ጳጉሜን የጻድቃን ነገስታት በዓል ናት ብላ የእሳቸውን ሳትነግራቸው ኋላ እሳቸው ተደምረውበታል። ጻድቃን ነገስታትን እኮ ዛሬ ጠቅላላ በአፄ ዘርዓ ያዕቆብ ምክንያት ብዙ ጻድቃን ነገስታት እናከብራለን ዛሬ የሚከበርበት ነው ብላ እመቤታችን ነገረች። ኋላ የስምንተኛው ሺህ እንዴት ያለ ነው ሰው አለች። የስምንተኛው ሺህ እንዴት አይነት ነው? ዞር ብላችሁ ተያዩ እስቲ ምን ተይመስል አለ ዘመን ምንን ይመስላል አለ አፄ ዘርዓ ያዕቆብ አባታችን ዛሬ እረፍት የተከበረ ሊቁ ዳንኤል ነበሩ በዘመኑ ጻድቅና ሊቅ አባ ዳንኤል የደብረ መዊናው። አንቱ ሊቁ እንዲያው ዘመን ምን ይመስላል አላቸው። አይ ጃንሆይ እርሶን ይመስላል ምን አላቸው። ለምን ብታከፋው ይከፋል፣ በጎ ብትሰራበት በጎ ይሆናል። ስምንተኛው ሺህ አትበለኝ። አቡነ ሐራ ድንግል የስምንተኛው ሺህ ሰው ናቸው። ጻድቁ አቡነ ሐራ ድንግል፣ ቅድስት ወለተ ጴጥሮስ የስምንተኛው ሺህ ሰው ናት። ስምንተኛው ሺህ ማለት ኃጢአት ለመስራት መብት የተሰጠበት ማለት አይደለም። ክፉዎች ስለሚበዙ እነሱን ትከተላቸዋለህ ነው እንጂ ጽድቅ ሞልቷል። መስራት ከፈለክ ችግር የለውም። ስምንተኛው ሺህ መሆን አያስቸግርም ለማለት ነው። ለሁሉም ለአፄ ናኦድ ምስጢር የገለጠች እመቤታችን እኛም ትግለጥልን። አታሳየኝ ሸክፊኝ አሏት። እስቲ ሸክፊኝ በሉ እስቲ። የእውነት አሁን ሞት መጣ ቢባል እንኳን በር መስኮት አይቀርም ፈርጥጠህ ስትወጣ። አባታችን አብርሃም መልአከ ሞት መጥቶ ሲያጫውተው ማነህ አለው። መልአከ ሞት አለ። ከመዝኑ ጥዑም ሞት ሞት እንዴት ጣፍጣል! እኔ እኮ ስምህን በዝና ማውቀህ እኮ መራራ ነው ሲባል፣ አይ እግዚአብሔር አስጠንቅቆኝ ነው እንጂ መቻየኸው ዋናውን መልኬ ነው። እባክህ አሳየኝ። ኧረ ይቅርብህ አሳየኝ፣ እኔ ማየት እፈልጋለሁ። መልኩን ቢያሳየው አባታችን አብርሃም ደንግጦ ቀረ። 18 ባሮቹ ግን ሞቱ በድንጋጤ።
ግን ለአባታችን አብርሃም ሞትን አጣፈጠለት። አጋግ ምን አለ? ከመዝኑ ሞት መሪር። ሞት አስቸጋሪ ነገር ነው። አጤና አውድ ግን ሸክፊኝ እመቤቴ አሉ። አይ በእውነቱ ግን አሁን ስታስቡት በየቦታው ግፍ ይፈጸማል አይደለም? ሴቶች ይደፈራሉ፣ ሕፃናት ይሰቃያሉ፣ እናቶች ይገደላሉ፣ ካህናት ይገደላሉ፣ የካህናት ሚስት ትደፈራል። ስንት ነገር አለ። ይሄን ሁሉ ለምሳሌ አሁን ሚስቱን የገደሉበት ካህን ልጆች አሉ። ሕፃን የ6 ወር ሕፃን አለ። አያጠባት ያችን ሕፃን ያ ካህን። አሁን የካህን እንዳይመነኩስ ወጣት ነው። ያለ ፈቃድ ደግሞ ሚስት የሞተች ብሎ አይተብሎ አይመነኮስ። ሰው ለምንኩስና አቅም ካለው ነው እንጂ ይሄ አሁን እንዴት ይሁን? ክህነቱን ሊጥል እንዲህ ከሚሆን ከእሱ አይልቅ እሱ ሙቶ በሆነ በቀለለ ነበር። በእግዚአብሔር ፍርድ መግባት ነው። ሰው ሰውኛውን በዚህ በደንቆሮ ጭንቅላቴ ነው የምናገረው። እንዲህ አይነት ነገር ከማየት አስቀድሞ የሞተ ሰው የታደለ ነው። እንዲህ አይነት ክፉ ነገር ሳይመጣ ደጎቹ በዚያም በዚያም እየሾለኳል ሄደዋል እኮ። ጥቂቶቹ እኮ ናቸው ደግሞ ተስፋ እንዳንቆርጥ ደግሞ ጣል ጣል ብለዋል እንጂ አንዳንዶቹ ሄደዋል። ሰማዕትነት አትለው ገዳይ ኦርቶዶክሳዊ ነው። እና ጊዜው ችግር ነው። ግን አታሳይኝ አሉ። እመቤታችን ሸከፈቻቸው። በቃ በቃ የእመቤታችን ጣዕመ ፍቅሯ አይደርብን። ሰዓት ሳልገፋ ሌላ ዛሬ የቅዱስ ሩፋኤል ዓመታዊ በዓል ነው። ሰዓት እያየሁ የተቸገርኩ እኮ ነው እንዳትመሽብን። ቅዱስ ሩፋኤል አባታችን ፈታሔ ማህፀን በሉ እስቲ። ኧረ በደንብ በለው። ምን ማለት ነው ንገሩኝ። ስለዚህ ይሄ ነገር ወንዶች ነው ሴቶችን ነው የሚመለከት? ንገሩኝ። እኛንም ይመለከታል። ወንድ እኮ ማህፀን አለው፣ ግን የምታስበው አይነት ማህፀን አለ። ያንተ ማህፀንህ ምንድን ነው? ቅንጭላትህ። ገብቶሃል? ገብቶሃል? አማህፀነ አደራ አስጠበቀ፣ ማህፀን አደራ ጠባቂ። እግዚአብሔር በአደራነት የሰጠህን ጭንቅላት ድሮ ገና ቱርክ ፊልም አዲስ ሳለ ብዙ ጊዜ አፋቸውን ማጠፋ ቱርኮች አሉ። ጭንቅላትን ተጠቀምበት። እውነት ጥሩ ቃል ነው ይሄስ። ጭንቅላትን የእውነቴን እኮ ነው። ወሬ የሞላውን ጭንቅላት ቁም ነገር ሞላ ውስጥ ቅድስና፣ ታሪክ፣ መልካም ነገር ብትሞሉ ስንት ፍሬ ይፈራ ነበር። ያንተንም የኔንም የጭንቅላት ማህፀናችን ይፍታልን። በእውነቱ ለበጎ ነገር ታሽጓል፣ ታትሟል። በጎ ነገር እኮ አይገባበትም። ብታንኳኳ ብታንኳኳ የለም እኮ ዝግ ነው። እህቶቻችንም በተመሳሳይ ግን ያው ማህፀን የተዘጋበት ሰው አይጠፋም። ከእናንተ መሀል ተወሰኑ ሰዎች ማውቃለሁኝ። የምትወልዷቸው ልጆች ለእግዚአብሔር የሚሆኑ ከሆነ እግዚአብሔር ማህፀናችሁን ይፍታ። ገሃነመ እሳት የሚገባ ልጅ ግን አይስጣችሁ፣ ቢቀር ነው የሚሻል። ምን ሊያደርግ በምድርም አንቺ አረሽ ፈጣሪውን ሲያሳር ኖሮ ደግሞ ገሃነመ እሳት ምን ሊያደርግ? ለልጅ በጣም መጓጓትም ችግር ነው፣ ቸል ማለትም ችግር ነው። ስነ ፍጥረት መልካም ነው፣ ግን በጣም መጠን በላይ የሚጓጓ ሰው ደግሞ ጠንቋይ ቤት ይሄዳል። የሚገርማቸው በዚህ ዘመን ስጋው ደግሞ እየተቀበሉ ጠንቋይ ቤት ይሄዳሉ ልጅ ስጠን ብለው። አንዷ ሴት መታ ምን አለችኝ? ይሄንን ከወገብሽ ብትታጠቂው ትድኛለሽ ብሎ የሆነ የተቀጠቀጠ ቅጠል ወገቧ ላይ አስራለች፣ እየቆረበች ማለት ነው። በጣም አዘንኩኝ። እንዳልኳችሁ እንዲህ አይነት ነገር ሲፈጠር ራሴን መቆጣጠር ስለማልችል በቃ በጥፊ ተማታ ሁሉ ነው የሚለኝ። እና አንዳንድ ጊዜ ችግር ያለብኝ ነው የሚመስለኝ። እኔ ራሴ ጤነኛ አይደለሁም እላለሁ። ለምንድን ነው የሚነደኝ? አንዳንድ ጊዜ እኮ በሁል ጊዜ የምላችሁ ነገር ምን አገባኝ፣ ይሄ ነገር መቼ ነው የሚገባኝ? ደህና ዋላችሁ? ምን አገባኝ እንዴ? እውነት እኮ ነው። እኔ በእሷ ትዳር ምን አገባኝ? የፈለገች አይደለም ቅጠል ለምን ጋር ተሸክማ አትሄድም? የእውነቴን እኮ ነው። እንዴት እንደነደደኝ አትጠይቁኝ። እኔ ወገብ ላይ ያሰረችብኝ ነው የመሰለኝ። በእርግጥ የጉዳቱን መጠን ሰዎች ከሚረዱት በላይ ስለምረዳ ይሆን አላውቅም። እግዚአብሔር ሲፈጥረኝ እንግዲህ እሱ በቸርነቱ እንግዲህ እሱ ያውቃል። ለሁሉም እላችሁ ፈልጌ ነው። ማህፀን የሚፈታ ለሰብ ወለእንስሳ ፈታሔ ማህፀኖሙ አንተ። ቀድሞ ዘመን የእንስሳት ማህፀን ሲታሰር ይታዘን ነበር። ዛሬ ቤትህ በግ የለህ ምን የለህ። በገጠር ግን አንዲት ላም መካን ከሆነች በጣም ችግር ነው። ገበሬው ድሃ ነው የሚሆን፣ በጣም አስቸጋሪ ነው። ወተት እርጎ የለም፣ ቅቤ የለም፣ አጓት የለም፣ አይብ አሬራ የለም፣ ወይፈን አይወለድም። ስለዚህ ቅዱስ ሩፋኤል ለዚያ ነው ለሰው ለእንስሳ ፈታሔ ማኅፀኖሙ አንተ ብሎ ያለው ደራሲ። ከዚያ ውጭ ሌላ ምን ይባላል? መስተፍስሔ አልባ ምን ማለት ነው?
ልቡናን ደስ የሚያሰኝ ደስታ ትፈልጋላችሁ? ቅዱስ ሩፋኤልን መጠጋት ነው። ሩፋኤል አባቴ ሂዳችሁ እዚህ አደጁ የበካፋ ጌታ መድኃኔዓለም የበካፋ ወዳጅ ሩፋኤል፣ ኧረ ደስ አሰኘኝ እባክህ። ቀዋሚ ያለ ነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ይትፌነው ለሳይል እምኀበ ልዑል ያለውን ሊቁ ወስደው ሀበ በካፋም ልዑል። ለምን በካፋ ሩፋኤል ቤተክርስቲያንን ሲሰራ ታሪክ ስላለው ነው። በካፋ ዘይልዎ ሰባ ኦሮሚያ ባርኩፋ ገብቷችኋል? ተውት አይገባችሁ። እግዚአብሔር ይመስገን እንኳንም አልገባችሁ። ለሁሉም ለዚያ ነው ከእግዚአብሔር ወደ በካፋ ተልከዋል። በካፋ ሊቅ ነበረ፣ ደግ ሰው፣ ሰይፍ ጨንገሩ ይሉታል ሊቃውንት ደግሞ። ለሁሉም ደስ መሰኘት ከፈለክ ሩፋኤልን ጠይቀው። አባቴ ሩፋኤል። እኔ በነገራችሁ ላይ በሕይወቴ መቼም ስለ ራሴ ማውራት አንዳንድ ጊዜ በሽታዬ ነው ይመስለኛል። በሕይወቴ ተስዬ የማውቅ አንድ ጊዜ ብቻ ነው። ይሄ በየሳስተምር የምናገረው ሲሆን በግል ጉዳይ አንዲት ሴት ማውቃት ሴት አትውለጂ ከወለድሽ ትሞቻለሽ ተባለች። እንዳትወልድ ደግሞ ወሊድ መቆጣጠሪያ እና መታ ልጠቀመው ያለች እኔ የለሁበትም። አትጠቀሚም ተጠቀሚም አይደለም እሱ ያንቺ ብቻ ነው። ስህተት መሆኑን ግን እነግርሻለሁ። ኋላ ሳትጠቀም ቀረችና ልጅ መጣ ከች ጸነሰች። Scientifically ያው ትሞታለች ተብላለች። እና አዘንኩኝ። ሄጄ አባቴ ሩፋኤል 30 ጧፍ አመጣለሁ ይወለድ ያንተ ስራ ነው ይሄ ቃል ነው። ከርሞ እንገናኝ እንግዲህ። ወለደች። ወንድ ያውም ሴት ሴት ብቻ የነበረ ወንድ ሰጣት። በቃ ምን ታደርገዋለህ? ከዛ በኋላ እንዲያውም ሁለት ጨመረች። ምን ታደርጊዋለሽ ይላል ያገሬ ሰው። በቃ ሶስት ነበሩ ስድስት ሆኑ። ምን ታደርጋለህ? በቃ ሰጠ ሰጠ ነው። እንኳን ሞት ገና ሞት ስንት ዓመት ይቆያል። ቅዱስ ሩፋኤል ነው እወቁት ብዬ ነው። ስለዚህ ደስ እንዲልህ ሄደህ መንገር ነው። መስተፍሥሔ አልባብ ይለዋል። ለዚያ ነው ዛሬ አርኬ ሰላም ለሩፋኤል መስተፍሥሔ አልባብ ዘተብህለ እስመ ይፌውስ ሕማመ ወያጥዒ ቁስለ ላለው ደግሞ አቃቤ ሥራይ ይለዋል። ጌታ በወንጌል ሕሙማን ይፈቅድዎ ለአቃቤ ሥራይ፣ ባለመድኃኒቱን በሽተኞች ህመምተኞች ይፈልጉታል ይላል። ከመላእክት ሩፋኤል ማለት መልአከ ፈውስ፣ አንድም እግዚአብሔር ፈዋሲ አምላክ ነው ማለት ነው። የፈውስ መልአክ በአጠቃላይ በበሽተኞች ላይ ሁሉ የተሾመ ቅዱስ ሩፋኤል ነው፣ ማለትም ለፈውስ። ስለዚህ በሽተኛ ማንን ነው የሚማጸን? ቅዱስ ሩፋኤል ነው። አራተኛ መዝገበ ጸሎት ሩፋኤል ይባላል። የጸሎት መዛግብት የሚከፈቱ የሚዘጉ በሱ ነው። ያ ማለት ቁልፍ ይዞ እንደ ሰረገላ እንደ አዳራሽ እንዳይመስልህ ስልጣኑን መናገር ነው። ያ ማለት ጸሎቱን ሰብስቦ ወደ እግዚአብሔር የሚያደርስ ስለሆነ መዝገበ ጸሎት ይለዋል። ዛሬ ስንክሳር ለዛ አይደለም መዛግብቱን የምከፍት የምዘጋ እኔ ነኝ ይላል። ምን እንዲያውም ዛሬ እንዲያውም እኮ ድርሳኑ ታውቁታላችሁ አይደለም? አባታችን የቁስጥንጥንያው አባ ዮሐንስ ለአኖሬዎስ ሲተርክለት የጥንት በሐዋርያት ዘመን የተጻፈ መጽሐፍ አገኘውና ሐዋርያት ተሰብስበው ጌታ ሆይ እስኪ የሚካኤልን የገብርኤልን ነግረህናል፣ የሩፋኤልን ክብር አላወቅንም። ክብሩ እንዴት ነው? መቼ ሾምከው? ምን ብለን እናስተምር ብለው ጠየቁት። ሶስቱን ሊቃነ መላእክት ጠራቸው። ሩፋኤልም ሚካኤልም ገብርኤልም ሰገዱ። በሉ ሩፋኤልና ክብርህን የወንድሞችህን ክብር ተናገር ተባለ። ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው። የስሙ ትርጓሜ ይቅር ባይ ርኅሩህ መስተሣህል ነው። ገብርኤል አምላክ ወሰብእ እግዚእ ወገብር ማለት ነው። እሱም ይላል እንደው ቅዱስ ሩፋኤል። ደህና ዋላችሁ። ወውእቱ ዘአብሰራ ለማርያም ድንግል እግዝእተ ኩሉ ዓለም አለ ቅዱስ ሩፋኤል። እሱ እኮ ድንግል ማርያምን የዓለምን ሁሉ እመቤት ያበሰራት ነው። ሩፋኤል እመቤታችን ምን ይላታል? የዓለም ሁሉ እመቤት። ሰሞኑን ፌስቡክ ላይ አንድ ዶክተር አለ አይደለም? ዶክተር ምናምን ቴሌ ወይ ጴንጤ አይደለም ወይ ኦርቶዶክስ አይደለም። ይሄ መሀል ሰፋሪ ሆነ ስሙ እንዳልጠራው ማስታወቂያ መስራት ነው ብዬ ነው። ቅድስት ማርያምን የሚገርመው ድንግል ማይል ያከፍታል። ቅድስት ማርያምን እመቤታችን ልንላት ይገባል። ማአት ኦርቶዶክስ አይገብተው የሚገርማቸው ኦርቶዶክሳውያን share ያደርጉታል። ደንቆሮ ማአቱላ ይኸውልህ፣ ከሁሉ ከሁሉ ጠላት ሰይጣን አይደለም፣ መሀል ሰፋሪ ነው። ሰይጣንማ ሰይጣን ነው፣ አይመጣ እሱ በመሀል ሰፋሪ ነው የሚመጣልህ። መሀል ሰፋሪ ሰው ጥሩ አይደለም።
ስለ ቅድስት ማርያም መጽሐፍ ጽፌ ያሳትም ያለው ብሎ ማአት ተሽጦለታል። ስንት ኮፒ የእሱን ኪስ ትሞላለህ። አሁን ስለ ድንግል ማርያም አይ ቸሪቱ አማላጅቱ እስቲ እንዲያው እውነት ለመናገር አሁን አንድ ጴንጤነቱ ኦርቶዶክስነቱ ያለየለት መሀል ሰፋሪ ሰውየው እኮ ምንድን ነው ገብቷችኋል? እንዴት ዋላችሁ? ኦርቶዶክስ እንዳይሆን ከጴንጤው የሚጣፍጠው ነገር አለ። ጴንጤ እንዳይሆን ከኦርቶዶክስ የሚጣፍጠው ነገር አለ። ስለዚህ ልክ ሽርሽምን ማእከለ ክክ ወሽሮ እንደምትባለው ማእከለ ኦርቶዶክስ ወጴንጤ እንበለው እንደዚህ ብሎ አለ እንዴ? ቅድስት ማርያምን እመቤታችን አንተ አልካት አላልካት ምን ይቀርበታል? የሰውየው ሚስትስ እመቤት የትላት የለም። ሰውየው ጠፋችሁ፣ አለቃችሁ፣ ጠቅላያችን በቃ ሀገሪቱ ህግ ነው። ግብፅ ብትሄድ የአልሲሲ ሚስት እመቤት ናት። የት ትደርሳለህ? ወደህ እስቲ ሄደህ በስሟ አንጠልጥለህ ጥራት፣ ታጋጫለች። ፌዴራሉ ልዩ ኃይሉ ይሄ red bonnet ቀይ ቦኔት የሚያደርገው ዘቅዝቆ ነው የሚሰቅልህ። የትም ሀገር ብትሄድ ታዲያ ንጉስ ሚስቱን ስታቃልበት ዝም ይላል እንዴ? እመቤታችን እንበላት አንተ ሳትል አንተ 8 ቢሊዮን ሰው እመቤታችን ቢላት ምን ያደርግላታል? ምን ይጨምርላታል? ብትል አንተ ባትል አንተ። እመቤታችን የምንላት በአንድ ፓስተር ሰባኪ አይደለም፣ እኛ እመቤታችን ስለሆነች ነው። በቃ አንድ ሲደመር አንድ ስንት ነው? ኧረ ንገሩኝ በደንብ። አሁን ፓስተር መጥቶ ሁለት መባል ይገባል ብትል ባትል እኔ ምን አገባኝ? ጥንቱ ሁለት መሆኑን ልትቀይረው ኖረሃል እንዴ? ሁለት ነው። አዎ የፓስተሩ ስብከት ምን ያደርግልኛል? እና ማስተዋል አለብን በእውነቱ። እና ቅዱስ ሚካኤልና ቅዱስ ገብርኤልን እንዲህ ካስታወቀ በኋላ ቅዱስ ሩፋኤል ስለ ራሱ ሲናገር እኔ ኃጥአን ኃጢአት ሰሩ ብዬ አልከሳቸውም እና በቃ እጠብቃቸዋለሁ፣ እታገሳለሁ፣ ለንስሐ ዕድሜ እለምንላቸዋለሁ ብሏል። በዚያች በፍርድ ቀን ደግሞ እግዚአብሔር ስልጣን ሰጥቶኛል። ያ ስልጣን ምንድን ነው? የእግዚአብሔርን ምርጦች እመግባቸዋለሁ። ይሄ ምሳሕ አሰርቱ ምዕት የሚባለው ብዙ ሀተታ ስለሚያስፈልገው አልገባበትም። እና ከኔ ረድኤትን ለምኑ ብሏል ቅዱስ ሩፋኤል ለሁሉም። ዛሬ በዓለ ሲመቱ ቅዳሴ ቤቱ ነው የተሾመም። ዛሬ በቤተ ክርስቲያን አስተምህሮ አሰርቱ ሊቃናት ይባሉ አሉ። 10 ሊቃነ መላእክት፣ 10ኛው ሰማልያል ወይም ሰብሊያኖስ ይሉታል ወይም ሳጥናኤል ወጥቶ ሲሄድ 9 ቀርተዋል። 9ኙ ሊቃናት ማለት ሚካኤል፣ ገብርኤል፣ ሩፋኤል፣ ሱራፊ፣ ኪሩብ፣ ሰዳካኤል፣ ሰላታኤል፣ አናንኤል ናቸው። ሱሪያልን ጨምሮ ማለት ነው። እነዚህ 9ኙ ሊቃናት ማለት በክብር ከማን እንጀምራለን? ሚካኤል፣ ገብርኤል፣ ሩፋኤል። ሳልሳይ ቀዳማይ ሚካኤል፣ ካልአይ ገብርኤል፣ ሳልሳይ ሩፋኤል፣ ራብአይ እምነ ሊቃናት ሱሪያል ነው። አምስተኛ ሱራፊ፣ ስድስተኛ ኪሩብ አለ። እነሱ ደግሞ የራሳቸው ማዕረግ አላቸው። 7፣ 8፣ 9 ሰዳካኤል፣ ሰላታኤል፣ አናንኤል ወይም ሰዳክያል፣ ሰላትያልና አናንያል እነዚህ ናቸው። ከነዚህ ሳልሳይ በሱ ስር 10 ነገድ። በነገራችሁ ላይ የተሾመባቸው ነገሮች በ23 ነገድ ለምስጋና፣ በ10 ነገር ላይ ከጥንተ ፍጥረት ጀምሮ ተሾሟል። 10 ነገድ የሚባሉ እነዚህ መናብርት ይባላሉ። ደህና ዋላችሁ። ቅዱስ ሚካኤል የሚመራቸው ነገድ በአጠቃላይ የሁሉም መሪ ሆኖ ግን በስሩ ኃይላት የሚባሉ አሉት 10 ነገድ። ቅዱስ ገብርኤል አርባብ የሚባሉ አሉት። ቅዱስ ሩፋኤል መናብርት የሚባሉ፣ እነ ሱሪያል ስልጣናት የሚባሉ፣ መኳንንት፣ ሊቃናት፣ መላእክት የሚባሉ ደግሞ የሰዳካኤል፣ የሰላትያል፣ የአናንኤል ናቸው። ስለዚህ ቅዱስ ሩፋኤል እንዲህ ሹመቱ። ሌላ ደግሞ ቅዳሴ ቤቱ ነው። ደህና ዋላችሁ። ዛሬ የቅዱስ ቴዎፍሎስ መታሰቢያ ወዛቲ ዕለት ኮነ ቅዳሴ ያለ ቤተክርስቲያን ዘቅዱስ ሩፋኤል ሊቀ መላእክት ዲበ ደሴት አፈ ሀገረ እስክንድሪያ። ከእስክንድሪያ ጫፍ ሜዲትራኒያን ባህር ዳርቻ ላይ ጥልቅ ባህር ላይ ደሴት አለ ሰው የሚኖርበት። እዚያ ደሴት ላይ ቅዱስ ቴዎፍሎስ ቤተክርስቲያን ለማን? ለቅዱስ ሩፋኤል ሰራለት። ሲቀድሱ አሳ ነበር። እኔ እኮ ይገርመኛል። ደህና ዋላችሁ። ቤተክርስቲያን እሰቡ አጥር አለው፣ ሰው አለው፣ መንደር አለው፣ መኖሪያ እኮ ነው። ግን ደሴቱ ራሱ የት ላይ ነው የቆመ? አሳ አንበሪ ላይ። ምን ያህል ቢገዝፍ ነው ቸሩ መድኃኔዓለም። ከዚያ ጸላዔ ሰናዕት ታች ሄዶ አወከው፣ ተናወጸ። ቅዱስ ቴዎፍሎስ እና እዚያ ያሉ አባቶች ቢጸልዩ ቅዱስ ሩፋኤል መጥቶ በጦር ሲሳል ዛሬ እንደዚህ አይደለም ወጋው፣ እንዳትናወጽ ቆም አለው። ከዚያ ቅዱስ ቴዎፍሎስ እየተመላለሰ ቀድሶበታል። ቅዱስ ቴዎፍሎስ ካረፈ ከ400 ዘመን በኋላ እስላሞች ሲነግሱ ኃጢአት በዛ፣ ክርስቲያኑን በደለ። ያ ደሴት ከነ ቤተ ክርስቲያኑ ከነ ምዕመኑ ሰጠመ። ሜዲትራኒያን ባህር ዋጥ አድርጎ በላው። 4 ነጥብ። የቅዱስ ሩፋኤል በረከቱ ይደርብን፣ ደግነቱ ይደርብን። ሌላ የዛሬ በዓል ቅዱስ መልከ ጼዴቅ ነው። ደህና ዋላችሁ። ግዕዝ የምታነቡ ካላችሁ ያው በደንብ ብዙ ጊዜ ዲያቆን ሲፈተን ዳዊት ከሆነ መዝሙር 109 አንብብ ይባላል። እስቲ መልከ ጼዴቅ እንዴት አድርጎ ይጠራል? መሐለ እግዚአብሔር ወኢይኔስሕ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እግዚአብሔር በየማንከ ብሩካን ደህና ነህ አንተ ይባላል። ንባብ ዜማሳ ሰራዊት አይደል? ጊዜ ፈተና ሰራዊት የሰለስቱ ምዕትን አምጣ ይባላል። ወይም ዛሬ የያዕቆብ ዘስሩግን ጠጠር ያሉ እንደነ ዮሐንስ አፈወርቅ ያሉ ሰራዊቶችም አሉ። ደህና ዋላችሁ። የቤተ ክህነት ጉዳይ ሳወራ ብዙ ጊዜ የምትቸገሩ ስለሚመስለኝ ነው። ዲያቆናት የሆናችሁ ይገባችኋል። ቅዱስ መልከ ጼዴቅ አባቶቻችን ንጉሠ ሰላም፣ ንጉሠ ሳሌም፣ ንጉሠ ጽድቅ ይሉታል። የሰላም ካለ ሰላም ምንድን ነው ትርጉሙ? ፍቅር ማለት ነው። ደህና ዋላችሁ። ግበሩ ሰላመ ካለ ተፋቀሩ፣ ፍቅርን አድርጉ፣ ታረቁ ማለት ነው። የፍቅር ንጉስ ይለዋል። የሰላም የፍቅር ንጉስ። ለምንድን ነው መልከ ጼዴቅ እንደዛ የሚለው ብለው ስለሆነ ምስጢሩ ግን አምሳሊሁ ለወልደ እግዚአብሔር ይለዋልና የሰላም ንጉስ ማን ነው? ኧረ በሞት የነገሩኝ። ኦ ንጉሠ ሰላም አይልም ቅዳሴ? ሰላማዊ ኢየሱስ ክርስቶስ። ስለዚህ የክርስቶስ ምሳሌና የሰላም ንጉስ። ሁለተኛ ንጉሠ ሳሌም ተባለ። አንዲት ምስጢር ልንገራችሁ። ኢየሩሳሌም የምትባል ከተማ ታውቃላችሁ? አረ ንገሩኝ። ኢየሩሳሌም ጥንቱኑ ስሟ ሳሌም ብቻ ነው፣ ኢየሩሳሌም አልነበረም። አሁን ኢየሩስ የምትባሉ ካላችሁ ስማችሁን ቀይሩ። ወይ ኢየሩሳሌም ተባሉ ወይ ሳሌም ተባሉ። ሳሌም ነው ስሟ። ኢየሩ የተጨመረባት በኋላ ነው። ኢየሩ ማለት ሀገር ከተማ ማለት ነው። ኢየሩሳሌም የሰላም ከተማ ያን ያሰኛት ኢየሩሳሌምን የመሰረታት መልከ ጼዴቅ ነው። እየሰማችሁ ነው? እየሰማችሁ ነው? ከኋላ አይደለም ማለት ነው። ምን እየሰራችሁ እየሰማችሁ ነው? ባትሰማም ለነገሩ ሰማሁ ነው የምትለው። ማን የመሰረታት ኢየሩሳሌምን? መልከ ጼዴቅ ነው የመሰረታት። የመጀመሪያው መስራቿና ንጉሷ መልከ ጼዴቅ ነው። የመጨረሻው ንጉሷ ክርስቶስ ነው። ከመልከ ጼዴቅ የሚቀር መልከ ጼዴቅ ንጉሷ የተባለ በክርስቶስ ምክንያት ነው። ስለዚህ ንጉሰ ሳሌም፣ ሳሌም ማለት ሰላም ነው፣ ሌላ ነገር የለም፣ ሰላም ነው። ንጉሰ ጽድቅ ተባለ። ደህና ዋላችሁ። የእውነት ንጉስ ማለት ነው። የውሸት አለ ብዙ አለ። እግዚአብሔር ሳይሾመው ራሱን የሾመ አጭበርባሪ፣ እውነትን የማያውቅ ብዙ አለ። ግን ትክክለኛው ንጉሰ ጽድቅ ዋናው ግን በባህሪው ኢየሱስ ክርስቶስ ነው። ይህን ማወቅ አለብን። የመልከ ጼዴቅ ጥንቱ ነገዱ ከካም ነው፣ ከነገደ ካም ነው። ከነገደ ሴም ሳይሆን ከነገደ ካም ተወልዶ ክህነት እገሌ ሾመው አይባልም። ለዚህ አይደለ ዕብራውያን ላይ ቅዱስ ጳውሎስ ምንድን ነው የሚለው? ትውልዱ ነገዱ አይታወቅም፣ አባት እናት የለውም፣ ለዕድሜው ቁጥር የለውም ይለዋል። ለምን? የክርስቶስ ምሳሌ ስለሆነ እንጂ። የመልከ ጼዴቅን ወላጆች አምና ነግሬያቸዋለሁ። እስቲ ዘንድሮ አስታውሶ የሚነግረኝ ማን ማን ይባላል? መጽሐፍ የሚሸልመው ተፈሣሕነ ወተሐሠይነ እስመ አእመርነ ስሞሙ ከመ ለመልከ ጼዴቅ እሙራን አቡሁ ወእሙ ይላል መጽሐፍ።
መልከ ጼዴቅ እናትና አባት እንዳለው ብቻ ሳይሆን ስማቸውን ስናውቅ ቀን ደስ አለን አለ። አባቱ ሚልኪ እናቱ ሰሊማ ይባላሉ ተብሎ በሌላ አንቀጽ ደግሞ ሌላ ስም ስመ መንታ ሆኖ ይመስለኛል። በአንዱ አንቀጽ ሚልኪ ሰሊማ ዘነጋሁት እንጂ በሌላ መጽሐፍ ደግሞ ሌላ ስም ይጠራላቸዋል። ሚልኪ ማለት መለከ ገዛ ገዢ ማለት ነው። ሰሊማ ሰላማዊት እንደማለት ነው። የመልከ ጼዴቅ ወላጆች ታዲያ እናት አባት የለውም አለ። ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በምድር አባት በሰማይ እናት የለችም። ለዘመኑ ቁጥር የለውም አለ። መልከ ጼዴቅማ ቁጥር አለው። ከነገደ ካም ነው የተወለደው። ኋላም በዳግም ምጽአት ያርፋል። እስከዚያው ድረስ የት ነው የሚኖረው ብትሉ ለስጋ አቡነ አዳም ኀበ ተሐንጸ ምዕራፉ ዝንቱ ካህን ይነብር ለዝሉፉ። አባታችን ኖህ ልጁን ሴምን ከነገደ ካም የተወለደውን መልከ ጼዴቅን እግዚአብሔር መርጦታልና በ15 ዓመቱ ወስደህ ወርቁን፣ ዕጣኑን፣ ከርቤውን አጽመ አዳምን አድርገህ ከቤተ መዛግብት አውጥተህ በምድር መካከል ቀራንዮ ላይ አኑረዋል። ከወላጆቹ ተቀብሎ ማንም ሰው ሳያውቅ ሴም ወስዶ ቀራንዮ ላይ አስቀመጠው። አጽመ አዳምን ሰጠው፣ ቀራንዮ ላይ ቀበረው። ወርቅ ዕጣኑን ከርቤውን አስቀመጠው ኋላ ለክርስቶስ ከሚገበር ድረስ። ከዛ ስራ ተሰራበት። ዳባ ልበስ፣ ጥፍርህን ፀጉርን አትቆረጥ፣ በወይን በስርናይ አስታኩት ብሎታል። ከሰማይ ህብስት እየወረደለት መልአኩ ይመግበዋል። ህብስተ አኮቴቱን ጽዋ በረከቱን ይዞ እግዚአብሔርን ሲያገለግል ኖሯል። አብርሃም አባታችን በዘፍጥረት 14:14 ላይ ጠላት ድል ነስቶ የመጣ ጊዜ መልከ ጼዴቅ ባርኮታል። በቅዳሴ ቅዱስ ጎርጎርዮስ ላይ እንደተነገረው እግዚአብሔር ዘተናገረ ምስለ አቡነ አብርሃም በኀበ ዕፀ ምንባር ወይቤሎ አብርሃም አብርሃም አነ ውእቱ አምላክከ ወአምላከ አበዊከ ኢኮንኩ ባዕደ አምላክ ኩን ወኩን ዐቃቤ ለትእዛዝየ። ከዚያ ሂድ ወዕርግ ዲበ ደብረ ታቦር፣ ወደ ደብረ ታቦር ውጣና እንዲህ እያልክ ሶስት ጊዜ ተጣራ። የዛሬ ጸሎት ይህች ናት። አብርሃም አባታችን እንዲህ ብሎ ጮኸ፣ እግዚአብሔር እንዳዘዘው አስራቱን በኩራቱን ይዞ ብላቴኖቹን አስከትሎ ባሕረ ዮርዳኖስን ተሻግሮ ደብረ ታቦር ተራራ ላይ ወጥቶ ምን አለ? ኦ ብእሴ እግዚአብሔር በሉ እስቲ። ኦ ብእሴ እግዚአብሔር፣ ኦ ብእሴ እግዚአብሔር ጻእ ናውጣ ማለት ነው ወደ እኔ። ወሶቤሃ ወፅአ ብእሲ ዘመፍርህ በሕቁ ይላል። በጣም ግርማው የሚያስፈራ መልከ ጼዴቅን ማን ማየት ይችላል? እንደ መላእክት ግርማው የሚያስፈራ እንደ ኪሩቤል ወጣ። አብርሃም አባታችን ጻድቁን ወድቀ በገጹ ዲበ ምድር ወኮነ ከመ ምውት ይለዋል። ድፍት ብሎ ወድቆ እንደ ሞተ ሆነ። ገሰሶ ይላል፣ ዳሰሰው። ወይቤሎ ተንሥእ ኦ አብርሃም፣ አብርሃም ሆይ ተነስ፣ እስመ ውእቱ ዘፈነወከ ኀቤየ ይቤለኒ ይመጽእ ኀቤከ፣ አንተን ወደ እኔ ላከው ይመጣልና ተቀብሎ ብሎኛል አለው። ወሶቤሃ ተንሥአ አብርሃም ወቀረጸ አጽፋረ እደዊሁ ወእገሪሁ ይላል። የእጆቹን የእግሮቹን ጥፍር ተቆረጠ፣ ተላጨ ይላል። ጥምቀት ሕፃናት የሚላጩበት ምክንያት ይሄ ነው። ከዛ በኋላ ወተዜያነው ዕበያቲሁ ለእግዚአብሔር አምላክነ፣ የእግዚአብሔርን ድንቅ ነገር ሲነጋገሩ አደሩ። ህብስተ በረከቱን ጽዋ አኮቴቱን ሰጠው። መልከ ጼዴቅ የካህናት አንድም የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ለዘለዓለም ዳግም ክርስቶስ እስከሚመጣ ድረስ ይኖራል። እድሜው በዛ ልክ ማስላት ነው። በረከቱ ይደርብን። ዛሬ ሌላኛው በዓል ቅዱስ ሰራጴዮን ዘሰንዱን። ሰራጴዮን ደህና ዋላችሁ። ሀብታም ነው። ሰንዱን በሚባል የሮም ግዛት ውስጥ የሚኖር ሀብታም ሰው ነው። ነገር ግን አንድ ነገር ያሳስበዋል። በዚያ ማዶ ያለው በሮሜ ግዛት ካሉ ሀገራት አንዳንዶቹ ክርስቶስን አላመኑም። ሂዶ ቢሰብካቸው አጓጉል ነው። ስለዚህ ምን አደረገ? ሀብት ንብረቱን በሙሉ ለነዳያን መጸወተና ድሃ ሆኖ ባርነት ቅጠሩኝ ብሎ ሄዶ ባርነት ተቀጠረ። ባሪያ ሆኖ እነሱን ጧት ማታ እያገለገለ ይጸልይላቸዋል። ጌታ ሆይ ልባቸውን መልስ ወደ አንተ እያለ በጸሎቱ ብዛት ታምራት ሲሰራ እንዲያዩ አደረጋቸው። በዚህ ምክንያት በታምራቱ ስቦ እነሱን ክርስቲያን አድርጎ ግን ትክክል ማነ ሲሉት እኔ እኮ የሰንዱኑ ባለጠጋ ሰራጴዮን ነኝ ሲላቸው በጣም ይደነግጣሉ። ስለ እናንተ ፍቅር ነው ባሪያችሁ የሆንኩት ነው። ከዚያ ሊያከብሩት ሲሉ ጠፍቶ ደግሞ ሌላ ሀገር እንዲህ እያደረገ ብሎ መጨረሻ በብሕትውና ኑሮን ያረፈ በረከቱ ይደርብን። ሌላ ዛሬ የምናከብረው አባታችን ነገሥት ጻድቃን ስንል እነ አብርሃ ወአጽብሃ፣ እነ ካሌብ፣ የዛግዌ ነገስታት፣ የሸዋ ጻድቃን ነገስታት፣ ከሁሉ ከሁሉ ግን ያው በቀደም ባለፈው ነግሬያቸዋለሁ። ልጆችን የታሪክ ማጠቃለያ ኮርስ እየሰጠሁኝ ከኢትዮጵያ 335 አካባቢ ከሚሆኑ ነገስታት በጣም አንደኛ ማን ነው ላንተ አሉኝ። አይ ይሄ ሴት አወቀ ነው። ደህና ዋላችሁ። ከሁሉ በላይ የምትወዱ ማንን ነው? አይ ዝም ብሎ እንዲሁ normal፣ በእናንተ አነጋገር normal። ከሁሉ በላይ አንደኛ የምትወዱት ማንን ነው? ንገሩኝ። ኧረ በእውነት ንገሩኝ። ከንጉስ ከምናምን አይደለም። አጠቃላይ እዚህ ዓለም ላይ አንደኛ የምትወዱት ነገር ምንድን ነው? ማንን ነው? ወይም እዚህ ዓለም ላይ አንደኛ የምትወዱ ማንን ነው? ጎበዝ፣ ጥሩ መልስ። ራሳችንን አለች። ከራሱ በላይ ሰው የሚወድ ሰው የለም ቅዱሳን ካልሆኑ በቀር፣ በቅድስና የሚኖር መናኝ ካልሆነ በቀር ከራሱ በላይ የሚወድ የለም። ውሸት ነው። አንድ እውነት ልንገራችሁ፣ እናቶችን ጨምሮ እናት ከራሷ በላይ ልጇን ትወዳለች የሚለው ከስንት አንድ ነው የሚገጥም እንጂ ሁሉ እናት ማለት አይደለም። ይቅርታ አድርጉልኝ እናቶች። እንግዲህ ሲወራ ትሰማላችሁ አይደለም? ልሞትልህ እና እናንተ ፊት ያድርገኝ ያለች የምትል አንዲት እናት ልጆቿ እውነቷን ይሁን ወይስ ዋሽታ ይሆን እንዲሁ የእውነት ግን ብለው ረጅም ነው ታሪኩ። መጨረሻ ላይ መልአከ ሞትን መስለው አንደኛው ልጅ በተንኮል ጥቁር በጥቁር ለብሶ እንግዲህ እንዲህ ስትይ ሰምቼሻለሁ፣ አመጣጤስ ከልጆችሽ አንዱን ለመውሰድ ነበረ፣ ግን ሳስበው አንቺ እንደዚህ ስለምትይ ደስ እንዲልሽ በቃ አንቺን ልወስድሽ አስቤ ነው። ቀጥሎ ያለችው ነገር አይነገር እንግዲህ አስቸጋሪ ነው። ሁሉ እናት አንድ አይደለም። ግን ደግሞ ለልጇ ራሷን የምትሰጥ ደግሞ ብዙ እናት ትኖራለች። ግን ሰው እዚህ ዓለም አንደኛ የሚወደው መንፈስ ቅዱስ ያደረበት ነው እንጂ ያላደረበት ሰው ራሱን ነው የሚወደው አንደኛ። በእርግጥ ራስን መውደድ ኃጢአት የለውም፣ ኃጢአት የለውም። ራስን የመውደድ ትርጉም ተዛብቶብህ ነው እንጂ ችግር የለውም። ጌታ ምን አለ? አፍቅር ቢጸከ ከመ ነፍስከ፣ ባልንጀራን እንደማን ውደድ ንገረኝ። ራስን ካልወደድክ እንዴት አድርገህ ነው ታዲያ እንደ እሱን የምትወደው? እንደ ራስህ። ራስ መውደድ ማለት ግን የቅድስና ኑሮ መምራት ነው። ለዘላለም ሕይወት ራስን ማመቻቸት ነው እንጂ ልብስ ስትገዛ ለጓደኛ ብታለብሰው ራስን የወደድከው፣ ያን በማድረግ እግዚአብሔር የብርሃን ልብስ ስለሚያለብስ ገብቶሃል። አንተ ራስህን ወደድክ የምትለው ምርጥ ምርጡ ለራስህ ስትወስድ ነው። ስጋዊ ገሃነመ እሳት የሚከተል እንደሱ ነው እንድናስተውለው ብዬ ነው። ለሁሉም እግዚአብሔር በሚያውቀው በእውነቱ ከአፄ ዘርዓ ያዕቆብ የሚበልጥ አይገኝም። ግን ጥቂት ነገር ልንገራችሁ። ለቅድስናው ብዙ አሉ። በጣም ቅድስና ያላቸው ማን እንደ አብርሃ ወአጽብሃ፣ ማን እንደ ካሌብ እንደመናኙ። አፄ ዘርዓ ያዕቆብ የተወለዱ በ1391 ዓመተ ምህረት ነው። አባታቸው አፄ ዳዊት ሳልሳዊ ግማደ መስቀሉን ያመጡ ጻድቅ ንጉሥ ናቸው አባታቸው ራሳቸው። እናታቸው እኛ በትውፊት የምናውቀው ጽዮን ሞገሳ፣ ዘመናዊ ታሪክ ግን እግዚእ ክብራ ነው የሚላት። ይሁን ስመ መንታ ሆና ይሆናል። ተወልደው ሲያድጉ የአፄ ዘርዓ ያዕቆብን ነገር ለየት የሚያደርገውን ነገር ልንገራችሁ። ባለፈው ነግሬያችኋለሁ። አቡነ ፊልጶስ የደብረ ቢዘኑ እዚህ መጥተው ከንጉሥ ጋር ተጣልተው ሐይቅ ላይ በጣሏቸው ጊዜና እሳት በነደደ ጊዜ ሚስቲቱ ንግስቲቱ መታ ይሄ ሰው ጻድቅ ነው እናውጣው ብለው ይዘው መጥተው የይቅርታ ምልክት እግርህን ልጠብ ብላለቻቸው። ጻድቁ ንግስቲቱ አጠበች። ኋላ ውሃዋን ስታይ ምን ነው ምን ፈለግሽ? ልጠጣው አለች። ጠጪው፣ እሱን ጠጠሽ የምትወልጂው ከሱም በፊት ከሱም በኋላ ኢትዮጵያ ላይ እንደሱ ያለ ንጉሥ አልተነሳም አይነሳምም። ሃይማኖትን የሚያቀና ምግባሩ የጸና ለፈጣሪው የሚቀና ለድንግል ማርያም ፍቅር የታመነ ብዙ ስርዓታትን የሚሰራ ልጅ ትወልጃለች። ያን ጠጥታ ነው እንግዲህ አፄ ዘርዓ ያዕቆብ የተወለዱት። አንዳንድ አባቶች እንዲያውም ዘርዓ ያዕቆብ ሳይሆን ዘርዓ ቆብ ነው የሚባሉት። ዘርዓ ቆብ የመነኩሴ የእግር እጣቢ ተጠጥቶ ስለተገኘ ኋላ በሂደት ራሳቸው ናቸው ዘርዓ ቆብ አልባልም ዘርዓ ያዕቆብ ይሻላል፣ የያዕቆብ የቅዱሱ ሰው ይሻላል ብለዋል የሚባል። በልጅነታቸው ቤተ መንግስት ውስጥ እዚያ ፈጠጋር እሳቸው የተወለዱበት ቦታ ዛሬ ኦሮሚያ ክልል ያለ ቤተ መንግስት ውስጥ ማን እንደነበረ መገመት ትችላላችሁ? አባ ጊዮርጊስ ዘጋስጫ ነበሩ። አጼ ዘርዓ ያዕቆብን ያሳደጓቸው አባ ጊዮርጊስ ናቸው። ይህን ማወቅ አለባቸው። እንግዲህ አጼ ዘርዓ ያዕቆብ ከ11 እስከ 18 መጻሕፍት ደርሰዋል ሲባል አስቡት። አንድ ንጉሥ እንዴት ያን ሁሉ መድረስ ይችላል? እውቀት ምን ያህል ቢኖረው። እሱ ብቻ አይደለም። ከአባ ጊዮርጊስ ዘጋስጫ ተምረው አድገው ወንድሞቻቸው ሲነግሱ ከሳቸው በፊት ወንድሞቻቸውና የወንድሞቻቸው ልጆች ወደ 5 ነገስታት ሲነግሱ የነጋሲ ዘሮች የሚታሰሩት ግሸን አምባ ነበረ። ግሸን አምባ ለ20 ዓመት ታስረዋል። ደህና ዋላችሁ። 20ውን ዓመት በሙሉ ለምናኔ ቆብ ሊጭኑ ጫፍ ላይ ደርሰው ነበር። አጼ ዘርዓ ያዕቆብ ንገሱ ሲሏቸው እምቢ ብለው ነበር። ፈቃድ እግዚአብሔር ሆኖ ነው። ምክንያቱም 20ው ዓመት የምናኔ የትምህርት ነበረ። ትምህርተ ቤተክርስቲያንን በሙሉ ወስነው አጼ ዘርዓ ያዕቆብን ያክል ሊቅ የለም። ከዛ ሲነግሱ ኢትዮጵያ ታውቃላችሁ፣ አጼ ዘርዓ ያዕቆብ ባይነግሱ ኑሮ ኢትዮጵያ ያበቃላት ነበረ። ከአጼ ዳዊት በኋላ በተከታታይ ከነገሱ ነገስታት አጼ ቴዎድሮስ ቀዳማዊና አጼ ይስሐቅ ከሰሩ በኋላ ቀጥሎ የነገሱት 3 ነገስታት ሀገሪቱን በሚገባ መንገድ የመምራት አቅም አልነበራቸውም። በዚህ ምክንያት እስልምናው አጼ አምደ ጽዮን ልክ ካስገቡት በኋላ ተመልሶ ጠቅላላ የሚገርማችሁ ነገር ወደ 13 ሱልጣኔት ተመስርቶ ነበር። እሱ ብቻ አይደለም፣ የኢትዮጵያ ግዛት በሙሉ ተወሮ የግዛት አንድነቱ አደጋ ላይ፣ ሃይማኖት አደጋ ላይ። የሚገርማችሁ ነገር ከሀገሪቱ ሕዝብ ከግማሽ በላይ የሚሆነው ጠንቋይ ነው የሚያመልክ፣ ማርያን ይባላሉ፣ ደስክ የሚባል ጣዖት ነው የሚያመልኩት። አጼ ዘርዓ ያዕቆብ ሲመጡ ሰዎች አሁን ሰዎች የሚታያቸው አጼ ዘርዓ ያዕቆብ ጨከኑ፣ ልጃቸው እንዲያገደሉት ደቂቀ እስጢፋኖስ፣ ይሄማ ቅድስናቸው፣ ይሄማ የሚያስመሰግናቸው ስርዓት ሲያጠፋ ቅጣቱ ሞት ነው ብለው ተናገሩ አይደል? ይሄን ያጠፋ ሞት ይሞታል አሉ። ልጃቸው አጠፋ፣ ያውም በስጋው ደግሞ ስርዓት ላይ ያጠፋው። ስለዚህ ልጃቸውን በሞት ቀጡት። ምን አላችሁ? አብርሃም ይስሐቅን ሊሰዋ አቅርቦ ያገኘውን ያክል ክብር አጼ ዘርዓ ያዕቆብ አግኝተውበታል እንጂ አይወቀሱበትም። ኢትዮጵያ ውስጥ ጣዖት አምልኮን ለማጥፋት እንደ አጼ ዘርዓ ያዕቆብ ከአቡነ ተክለ ሃይማኖት በኋላ የደከመ አለ? ካህናትን አሰልጥነው የእነሱን ልጆችና ሚስቶች እየተንከባከቡ ካህናትን በሙሉ ለስብከተ ወንጌል የላኩ እሳቸው አይደሉም። ጣዖት አምልኮን ለማጥፋት ሊቃውንትን ማስተማር መስበክ ብቻ አይደለም፣ እራሳቸው ጣዖት አምልኮን ለመከላከል የሚያስችሉ መጻሕፍትን እየጻፉ ለካህናት እየሰጡ እየደረሱ እነ መጽሐፈ ብርሃን እነ መጽሐፈ ሚላድ። እሱ ብቻ አይደለም፣ ምስጋናስ ስብሐተ ፍቁርን ሁለተኛውን አንቀጽ የደረሱ መጀመሪያ አባ ጊዮርጊስ ጀምሮት ከዛ እሳቸው መጨረሻ አፄ ልብነ ድንግል ናቸው የደረሱት። በጣም ሰፊ ነው። ስብሐተ ፍቁር ማለት ዛሬ በሌሊት አገልግሎት የምታውቁት ብቻ ነው። እሱ አንድ አስረኛ ያክል ነው የዋናውን ስብሐተ ፍቁር ትልቅ መጽሐፍ ነው ራሱን የቻለ ስብሐተ ፍቁር የእሱ ደራሲ ናቸው። እሱ ብቻ አይደለም፣ እግዚአብሔር ነግሰ የእሳቸው ድርሰት ነው። ወይም ነግስ በሚል የምናውቀው ስርዓተ ማሕሌት የምታውቁት ነግስ አፄ ዘርዓ ያዕቆብ ነግስ የደረሱ ሶስት አባቶች ላይ ነው። የደብረ ሊባኖስ አንድ አባት አፄ ዘርዓ ያዕቆብ፣ አባ ጊዮርጊስ ዘጋስጫ ደግሞ አንድ አባት አሉ ይባላል። ነግስ እሱ ብቻ አይደለም፣ በሌሊት የሰዓታት አገልግሎት ላይ ወካዕበ ናስተበቍዓ ለንግሥተ ኩልነ ማርያም የዚህ ደራሲ አፄ ዘርዓ ያዕቆብ ናቸው። እሱ ብቻ አይደለም፣ ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል አፄ ዘርዓ ያዕቆብ ናቸው። ምን አሉ? ንስግድ ለመስቀል ወለማርያም ድንግል። ይሄ ከነዜማው የአፄ ዘርዓ ያዕቆብ ለቅዱስ መስቀልና ለድንግል ማርያም እንስገድ። ለማርያምስ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ ወረከብነ መድኃኒተ እምኔሃ። ክርስቶስ ከእርሷ ስጋ ቢነሳ መድኃኒት ከእሷ አግኝተናል እንሰግዳለን። ለዕፀ መስቀል ይሄ ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። በባህሪው ሕመም የሌለበት ስጋችን የተዋሃደ ክርስቶስ መከራ ስለኛ በተቀበለ ጊዜ ደሙ ስለተንጠፈጠፈበት ለመስቀል እንሰግዳለን። ለእሉ ክልኤቱ ፍጡራን፣ እነዚህ ሁለቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐርዩ በክብሮሙ። ክርስቶስ በባህሪው የሚመሰገነው ምስጋና በጸጋ ይገባቸዋል፣ በክብር ተካክለዋልና። ተካክለዋል ማለት ከክርስቶስ ጋር አይደለም፣ እርስ በርሳቸው መስቀልና እመቤታችን። ይሄ ድርሰት እንዴ እመቤታችን ድንግል ማርያም ታውቃላችሁ፣ በራእይ ትነጋገራቸው ነበር። አሁን እስኪ ማን ይሞት እንደው እመቤታችን ድንግል ማርያም ሸዋ ሆኖ አሁን ሶሪያ ሄዶ ለመለመን የቅዱስ ኤፍሬም እመቤት ከማለት በላይ ምን አለ?
ብህንሳ ወርዶ የአባ ሕርያቆስ እመቤት ከማለት በላይ አሁን ሸዋ ተጉለት ተቀምጦ የዘርዓ ያዕቆብ እመቤት ከማለት በላይ ሌላ ምን ጸሎት አለ? እመቤታችን ቶሎ እንድትመጣ ለማድረግ ሌላ ምን አለ? ከአፄ ዘርዓ ያዕቆብ በላይ። ታዲያ የሚገርማችሁ ነገር ጋኔን ያደረበት ሰው መቼም ቁጥር የለው። በነገራችሁ በጣም የሚያሳዝነኝ በዚህ ዘመን ተማርኩ መጽሐፍ ጻፍኩ የሚል ብዙ ሰው አለ። ፕሮፌሰር እንትና ዶክተር ገሌ ምናምን ይባላል። ምንም ቁም ነገር አለ። በነገራችሁ ላይ የመንፈስ ቅዱስን ሀሳብ በምርምር ማግኘት ይቻላል? ኧረ በሞት ነገር የመንፈስ ቅዱስ ሀሳብ መንፈስ ቅዱስ ሲገልጥልህ ነው። መንፈስ ቅዱስ የሚገልጥልህ ትሁት ሆነህ በገድል ስትኖር ነው። አራት ነጥብ። ስለ አፄ ዘርዓ ያዕቆብ ምን ተነግሮ ያልቃል? የሰንበትን ጉዳይ የፈቱ እርሳቸው፣ ደቂቀ እስጢፋኖስ የሚሉትን ከሃዲዎች ጎዳናቸውን ያሳዩ እነሱ እሳቸው፣ የሚቀጣውን ቀጥተው የሚሰደደውን አሰድደው እንዴ ንስግድ ለመስቀሉ ለማርያም ድንግል እኮ መልሱ ለነሱ ነው። ለድንግል ማርያምና ለመስቀል ለስዕላት ቅዱሳት ስዕላት አንሰግድም አለ። ከዚህ በላይ ምን ፍቅድና ንገሩኝ እንጂ የለም። ኋላ ግን ምን አድሩ አያ የተጣሉ እኮ ለእኔ ሳሰግዱልኝ ብለው ነው። ለንጉሱስ ቢሰግዱ ምን ችግር አለ? ንጉስን ማክበር ኃጢአት ነው? እንዴት ዋላችሁ? በነገራችሁ ላይ መነኮሳት ካህናት ሲመጡ ጫማቸው ድፍት ብለን ብናከብራቸው ችግር አለው? ማን ስላደረባቸው? አፄ ዘርዓ ያዕቆብን የቀባ ማን ነው? ታዲያ ምን ችግር አለ? አረማዊ ቢሆን እንኳን ለተሾመ ተገዛ ብሎ ቅዱስ ጳውሎስ አልተናገረም? ክብር ለሚገባ ክብር አንሰጥም? ታዲያ ደንቆሮ ምንድን ነው የሚለው? ስርዓት ማስጣ ዛሬ አፄ ዘርዓ ያዕቆብ ናቸው። አምና አልነገርኳችሁም? ቅድመ እግዚአብሔር ስንሄድ ኃጢአተኞች ነን፣ እንጸድቃለን አንልም። የእግዚአብሔርን ቸርነት ተስፋ እናደርጋለን። መጀመሪያ በእውነቱ እንደ አንድ የነገረ ቅዱሳን አስተማሪ በማውቀው ስለማውቅ ነው። የአፄ ዘርዓ ያዕቆብን በነገራችሁ ላይ ገድለ አባ መብዓ ጽዮንን ብትመለከቱት አባታችን ጻድቁ መብዓ ጽዮን ወደ ሰማይ መልአከ እግዚአብሔር በወሰዳቸው ጊዜ ሁለት ሰረገላ አሳያቸው። የብርሃን ሰረገላ ታውቃላችሁ? ሰረገላ ቅዱሳን ክብራቸው ከፍ ሲል የሚቀመጡበት ሰማያዊ። ይሄ ደግሞ ምንድን ነው? ለማን ነው ሲሉ አንዱ ሃይማኖቱ ለቀና ምግባሩ ለጸና ለወዳጄ ለዘርዓ ያዕቆብ ነው። አንዱ ደግሞ ለአንተ ብሎ አላቸው። ጌታዬ ሃይማኖቱ ከቀና ቤተ ክርስቲያንን ከጠበቀ ከዚህ ቅዱስ ሰው ጋር እንዴት እኩል አረከኝ? አባታችን ጻድቁ መብዓ ጽዮን ክርስቶስን እንደ ሕፃን ልጅ ያቅፉ የነበሩት አባት እንዲህ አሉ። ዞር ቢሉ ጨለማ ጉድጓድ አሳየች። ይሄሳ ቢል ወዳጄን ዘርዓ ያዕቆብን ለሚያሙ ለሚጠሉ ነው፣ ጠብቃቸዋለን። ሰው ምን እንደ ምርጫው ነው። ደህና ዋላችሁ። አፄ ዘርዓ ያዕቆብ መልካም ባይሰሩ ኑሮ እኔም ባላልኩ ነበረ። በሰማይ ዛሬ አፄ ዘርዓ ያዕቆብ እኮ ለወደዱት ይገለጣሉ። አታውቁም? ይሄንን ብቻ ተውት፣ ብዙ ዝርዝር ውስጥ አይገባም። እኒህ ቅዱስ ሰው፣ እኒህ ጻድቅ ሰው፣ ጻድቅ ስንል አካኪ ዘራፍ ይላል። አንተ ነህ እንዲህ ጻድቅ የምትላቸው፣ እናንተ ነህ እንዲህ ኃጥእ የምትላቸው። ያማረህን ነገር በልተህ አፍ ሲከፈት ጋኔን በሞላው አፍ አንተ ነህ እንዲህ የምትላቸው። 1000 መጽሐፍ ብትመረምር የመንፈስ ቅዱስን አሰራር መረዳት አትችልም። 1000 መጽሐፍ መንፈስ ቅዱስን የምትረዳው መንፈስ ቅዱስ ሲያድርብህ ነው። እንኳን የእግዚአብሔርን ወዳጅ ኃጢአተኛን ሰው ኃጢአተኛ ነው እንላለን እኛ? አይገባም፣ ነውር ነው። እና ጻድቁ ንጉሥ 34 ዓመት ሲነግሱ ንጉሠ ጽዮን ተብለው በነገሱ 7 ዓመታቸው አክሱም ላይ በ1433 ሲሾሙ ስንት ገዳማትን ስራ። በነገራቸው ላይ ደብረ ሊባኖስ ገዳሙ ደብረ ሊባኖስ የተባለ በአፄ ዘርዓ ያዕቆብ ነው። ደብረ ሊባኖስ አይደለም ስሙ የነበረው፣ እሳቸው ናቸው ደብረ ሊባኖስ። ለምን? እግዚአብሔር ለአባ ሊባኖስ የገባላቸውን ቃል ኪዳን በማሰብ እሳቸው ናቸው ደብረ ሊባኖስ ያሉት። እሱ ብቻ አይደለም። ቅዱስ ያሬድን ታውቃላችሁ? ንገሩኝ። የቅዱስ ያሬድን ገድል የጻፉት አፄ ዘርዓ ያዕቆብ ናቸው። እንድታውቁ ጠፍቶ ነበር። እሳቸው ናቸው ድጋሚ የጻፉት። ዛሬ የምታውቀው አፄ ዘርዓ ያዕቆብ ገድል ማነው? የቅዱስ ያሬድ ገድል የአፄ ዘርዓ ያዕቆብ። ስንት ነገር እኮ አለ። ስንት ተነግሮ የማያልቅ ነገር አለ። እና የእግዚአብሔር አምላካችን የጻድቁን በረከት ያሳድርብን። ሲሆን ሲሆን እርሳቸውን የመሰለ መሪ ይስጠን። ቢቀር በሰማይ ከገቡበት ያስገባን። እውነት አፄ ዘርዓ ያዕቆብ ተኮንነው ከሆነ ሰዎች እንደሚሉት እንደሚመስላቸው የሶሪያ ክርስቲያኖች ያሉት አንልም፣ አመፀኛነት ነው። ግን የሶሪያ ክርስቲያኖች እመቤታችን አታመስግኑ ቢሏቸው ቅዱስ ኤፍሬም አመስግኗት ሲኦል ገብቶ ከሆነ ቅዱስ ኤፍሬም የማይኖርበት ገነት አንፈልግም፣ እሱ ገባበት እንገባለን። እመቤቴን የወደደ ለክርስቶስ ፍቅር የቀና አፄ ዘርዓ ያዕቆብ በረከቱ በድጋሚ ይደርብን። እንግዲህ ከዛሬ በዓላት እነ አባ ዮሐንስ፣ እነ ቅዱስ አኖሮስ፣ እነ ቅዱስ ቴዎፍሎስ ሌሎችም አሉ።
የኢዮብ አምስቱ ቀን የዮሐንስ መጥምቁ መታሰቢያ ናቸው። ያው እዚህ ስለ ፊት ለፊት ስዕሉን እያያችሁ ነው። እግዚአብሔር አምላካችን የሁሉም በረከት ያሳድርብን። ሰዓታችንን ጨረስን። ስለዚህ የሰባቱን ቀን ቅዱሳን ዛሬ ያው አብይ ዕለት ስለሆነ ሌሎችም በስም በስም እናነሳለን። ደግሞ በየመሃሉ በ6 አይደል ተገናኝተን የነበረ በ26 በ27 ነሐሴ 27 ቀን ከቅዱሳን መላእክት ቅዱስ ሆሪያል ቅድም የነገርኳችሁ ከሩፋኤል ቀጥሎ አራተኛው ሊቀ መላእክት፣ ከነቢያት ወገን 12ቱ ደቂቀ ያዕቆብ እስራኤል 12ቱ የእስራኤል የያዕቆብ ልጆች ከሮቤል እስከ ብንያም 12ቱ ልጆቹ፣ ነቢዩ ቅዱስ ሳሙኤል፣ ቅዱስ ፍቅጦር፣ እስክንድራ፣ ብንያሚን፣ አውዶክስያ። በሀገራችን ታሪክ ከፈለጋችሁ ደግሞ አቡነ ባስልዮስ የመጀመሪያው ፓትርያርክ የተሾመ የዚያን ቀን ነው። ታሪክ የምታጠኑ ከሆነ ብዬ ነው። ደግ ሰው ስለሆኑ እንደ ክርስቲያን አባታችን ናቸውና እናነሳቸዋለን። ቅድስናውን ሌላ አካል ይሰብበት። በ28 ቅዱሳን ጻድቃን አብርሃም፣ ይስሐቅ፣ ያዕቆብ በስፍራው አንስተናል። አባ በርሳቦ። በ29 አባታችን ቅዱስ ዮሐንስ ሐጺር በጥቅምቱ እናነሳቸዋለን። ቅዱስ አትናቴዎስ ዘቁልዝም ሰማዕት ነው። ገርሲሞስ ቴዎዶጦስ፣ አባ ባስልዮስ ዘብሔረ ትግራይ፣ ደብረ ቆረሮ የምታውቁ ካላችሁ የደብረ ቆረሮ አባታችን ቅዱስ አባ ባስልዮስ ኢትዮጵያዊው ዓመታዊ ጻድቅ ናቸው። ዓመታዊ በዓላቸው ነው። በ30 ነቢዩ ቅዱስ ሚልክያስ በየዓመቱ ነግራቸው አስራቴን አወጡ ይላል እግዚአብሔር በቅዱስ ሚልክያስ አድሮ፣ የልጅነት ሚስታችሁን አታታልሉ ይላል ቅዱስ ሚልክያስ። ሐዋርያው ቅዱስ እንድርያስ ታምራት ጌታችን ለእሱ የሰራበት ቀን ነው። እና አባ ሙሴ ዘሀገረ ፈርማ፣ ቅድስት ማርያም ክብራ ዘደብረ ሊባኖስ የአቡነ ተክለ ሃይማኖት ልጆች ከሆኑት አንዷ እናታችን ቅድስት ማርያም ክብራ። ከዚያ ጳጉሜን 1 ቀን ዮሐንስ መጥምቁ የታሰረበት ነው። ጠቅላላ የተዝካረ ሞቃሕዮ ይባላል። እስሩ ነው ጠቅላላ የኢዮብም የዮሐንስም። እና አባ ሰራቢዮን አባ ጳኩሚስ ሰላም እብል በቃለ አስተአወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ውስተ ዘመድህን መርሶ እንዘ ታስተዝኑ ነግዳ ሀድፉ ሐመሬ አቅሊለክሙ ከበዳ ለመ ዘመን ለመ ያለውን እስመ ብለን ቀይር ነው። እስመ ዘመን አንስአት ሞገዳ ሊቁ ዘመን ሞገዷን ያነሳች እንደሆነ እባካችሁ የመርከባችን ሸክም አቅላችሁ በሰላሙ መንገድ ቅዘፉልን ይላል እና ያነሳች እንደሆነ ነው። አሁን አነስታለች አላነሳችም? አዎ እስመ ዘመን አንስአት ሞገዳ እንላለን። ሰራቢዮና ጳኩሚስ ዓመታዊ በዓላቸው ነው። ቀሲስ ብሶይ ኦቲኮስ ሐዋርያና ሰማዕት ከሰባ አርድእት የተቆጠረ ዮሐንስ ወንጌላዊ ውረድ ነው ዓመታዊ በዓሉ። በ2 ሐዋርያው ቅዱስ ቲቶ መልእክተ ቲቶ የቅዱስ ጳውሎስ ደቀ መዝሙር ዛሬ ያው ተነጋግረናል። ከነገ በኋላ ያሉ በዓላትን ለመናገር ነገ አባ ባይሞን ወይም በቀጥታ እንደ ግብፃውያን አነጋገር አባ ጴሜን ዓመታዊ በዓሉ ነው። ጳውሜን፣ ጴሜን፣ ባይሞን ዓመታዊ በዓሉ ስድስት ወንድሞቹ እነ ቅዱስ ሊባርዮስ ዘረሜ። በ5 የነገረ ቅዱሳን ማጠቃለያ ትምህርት እዚያው አብየ እግዚእ ይኖረናል። የዓመቱ ማጠቃለያ ዛቅረብኩ። ያን ቀን ታላቁ በርሶማ፣ አባ መግደር እግዚአብሔር በጸሎቱ ይማረንና ቅዱስ ያዕቆብ፣ ቅዱስ አሞጽ ነቢዩ ዓመታዊ በዓላቸው ነው። መስከረም ሲጠባ መስከረም 1 ቀን ቅዱስ ራጉኤል ሊቀ መላእክት ታቦት ይወጣል እናክብር። ቅዱስ ሚልኪ ቁልዝማዊ፣ አባ ሜሌዮስ፣ ሐዋርያው ቅዱስ በርተሎሜዎስ ዓመታዊ በዓላቸው ነው። በ2 ነቢየ ልዑል መጥምቁ፣ በነገራችሁ ላይ በ1 ዮሐንስ መጥምቁ ቃል ኪዳኑ ዓመታዊ በዓል ነው። በ2 ሰማዕትነቱ ነው። በ2 ዮሐንስ መጥምቁ ዘካርያስ ወይ ኤልሳቤጥን አብረናስ። በ3 ኢትዮጵያዊ ጻድቅ አባ አንበስ አባ ሙሴ ዘገዳመ ሲሐት ዓመታዊ በዓላቸው እና አባ ዲዮስቆሮስን እናከብራለን። በ4 ዮሐንስ ወንጌላዊ ልደቱ ነው። ኢያሱ ወልደ ነዌ ዓመታዊ በዓሉ ነው። አቡነ ሙሴ የደባው ታላቁ ጻድቅ ዓመታዊ በዓላቸው ነው። ሌሎች በዓላትም አሉ። በ5 በ4 ይሻላል ወይስ በ6? ረቡዕ 5 ነው አይደለም? 5 ነው። ምክንያቱም መስከረም 1 ቀን ቅዳሜ አይደለም? እሁድ 2፣ ሰኞ 3፣ ማክሰኞ 4፣ ረቡዕ 5 አይደለም? ስለዚህ ይሄን ጉባኤ አለ። ማክሰኞ ይሻላል ሐሙስ? ማክሰኞ ይሻላል። ማክሰኞ ምን አለ ነው ወይስ ስጋ አያልቅም እስከዛ ድረስ ችግር አለ? ማክሰኞ ሐሙስ ሲሆን እየተረሳ ለነገሩ ማክሰኞ የሚረሳ ነው የለውም፣ ግን ማክሰኞ ይሻላል አይደለም? ስለዚህ ማክሰኞ በአራት ነገር በ5 እና አቡነ አሮንን የመሰሉ ጻድቃን እና አፄ ልብነ ድንግልን የመሰሉ አሉ ለሁሉም። ስለዚህ የሚቀጥለው ማክሰኞ ነው እንዳትረሱ።
የአዲስ ዓመት ትምህርት ይኖራል እንደ እግዚአብሔር ፈቃድ። እግዚአብሔር አምላካችን ከእመቤታችን ጣዕመ ፍቅሯን ከንጹሐን ሁሉ በረከት ረድኤት ያሳድርብን ያሳድርብን። ያቺ ሁልጊዜ የምመርቃችሁ ከተከፈተች ገነት የምትለው የዛሬ ናት ዋና ዛሬ ናት ዋና ዋና። ኋላ እሷን እንመርቃለን። በያለንበት ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ በሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ናሁ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ተአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ብለን አስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሎሙ አካሉ ለማርያም ሰላም እንተ ተሳትፈ ስብሐተ እሉ። ሰላም ለመላእክት ወለማኅበረ በክብር ኩሉ ጽሑፋነ መልክ ወስም በሰማይ በላዕሉ። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ኦ እምሰማያት ልዑላን ከመ ታዕርግ ስእለቶሙ ለጻድቃን ወለሰማይ ዘትወርድ ሎሙ ሩፋኤል ኃያል ለድኩማን ኃይሎሙ ከመ ታዕርግ ጸሎትየ አምህለከ በስሙ ለእግዚአብሔር ወልድ ወበስማ ለእሙ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐተ ነፍስ፣ ለክቡራን ሐዋርያት፣ ለአፄ ዘርዓ ያዕቆብ የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድርልን። የቸርነት ባለቤት የይቅርታ ጌታ ዘላለም ሥላሴ አንድነቱን ሶስትነቱን በማመን እስከ መጨረሻው አቅታ እንዲያጸናን ተረፈ ዘመኑን ባርኮ ከዘመነ ቅዱስ ማርቆስ በቸር እንዲያደርሰን ልመናችን እንዲሰማን ፍጻሜያችን እንዲያሳምርልን ለንስሐ ሞት እንዲያበቃን የሞቱ ወገኖቻችን ነፍሳቸው እንዲምርልን ደማቸው የፈሰሰውን ደመ ሰማዕት እንዲያደርግልን የአባታችን የገብረ መስቀል የወንድሞቻችን የተስፋ ሚካኤል የገብረ ሚካኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብ ሊልኩኑ ገብረ ሕይወት ወለተ ኪዳን ወለተ ሰንበት ገብረ ማርያም ገብረ እግዚአብሔርን ወለተ ማርያም እህተ ሚካኤልን ገብረ ሚካኤል አለ ሚካኤል ሀብተ ጊዮርጊስን ወለተ ኢየሱስ ወለተ ሰንበት ወለተ ማርያም ወለተ ጊዮርጊስን ወለተ ሩፋኤልን ፍቅርተ ክርስቶስን አመተ ሚካኤልን ወለተ ጻድቅን አጸደ ማርያምን ሀብተ ማርያምን የቅድስት ሥላሴ ልጆችን ሁሉ ባሉበት በቸርነቱ እንዲያስብልን የቸርነት ባለቤት በኃይለ መስቀሉ ጠብቆ ከእመቤታችን ጣዕመ ፍቅሯን አድሎ ሰላም በዋለን ምሕረቱ ሰላም እንዲያሳድረን በኃይለ መስቀሉ እንዲጠብቀን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ይቅርታን ስጠኝ፣ ይቅርታን ስጠኝ ከኃጢአቴ ማንጻት ከክፉ በደሌ ከብዙ በደሌ ለዛች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ ቸርነት ነው በጎነት ነው አንተ ብቻ ክፉ አደረግሁ፣ ክፉ አደረግሁ፣ አሁን ይቅር በለኝ። ከፊት ወደቅ ከፊት ወደቅ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ተባረክ። መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ጉባኤያችን በዚህ መንገድ በቸርነቱ ፈጽመናል። የምንገናኘው በአዲስ ዓመት ነው። እግዚአብሔር አምላካችን ከቁጥር ሳያጎል ለንስሐ አብቅቶ እንዲያው አደራ አደራ እምላችሁ የመጨረሻ በአዲስ ዓመት ነው ማለት ዋዜማዋንም ዕለቷንም ተጠንቅቀን እናሳልፋት። መቼም ሁልጊዜ እላችኋለሁ መስከረም አንድ ቀን የተረገመ ሕይወት መቼም አይባረክም። ዓመቱን ሙሉ በቃ እዛ በኃጢአት ባህር ስንዋኝ እና መስከረም አንድ ሌላ ነገር አይደለም፣ ቢያንስ አለመስከር። ወንድሞቻችሁንም ነገሯቸው። ቢያንስ ያችን ቅድም የነገርኳችሁ ከድሃ ጋር አቅማችን የቻለውን የሆነች መልካም ነገር በቃ ድሃን ደስ እግዚአብሔርን ደስ ብሎት ከዛን ቀን ከዋለ የዓመት ስንቅ ነው የምናገኘው። አዝማነ መንግስተ ሰማያትን ይሰጠናል። እና እንግዲህ ዓይን ያላያት ጆሮ ያልሰማት በሰው ልቦና ያልታሰበች ርስት አዘጋጅቶ ነው እየጠበቀን ያለውና ለእሷ ስንል በአዲስ ዓመት ለነገረ ቅዱሳን ራሳችንም እንድናዘጋጅ እሱን አደራ እንላችኋለን። በተረፈው ቸሩ መድኃኔ ዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁ ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት መንግስተ ሰማያት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን